ብለሽ መልሺ። ምንድን ነው እንዴ? ጌታ ተደርገዋል። ዝም ብለሽ አጭር ጥያቄ ልቀጥል።
ልስልስ ብዬ ላውራ።
አዎ እንደዚህ፣ አዎ እንደዚህ ጌታ ተደርገዋል ኢየሱስ ክርስቶስ። አየሽ ድምፅሽ ሲጣፍጥ ራሱ፣ አየሽ ንግግርሽ ደስ ሲል፣ ደከም ሲል እንደ ሴት ደግሞ ቀዝቀዝ ስትይ አሪፍ ነው። ኢየሱስ ክርስቶስ ጌታ ተደርገዋል። አጭር መልስ።
ማንም ጌታ ያደረገው እንዲህ የሚባል ነገር የለም። አንተ እኮ
መጽሐፍ ቅዱስ አሁን ያስነበበው እንግዲህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ አለ። ስለዚህ እንዳደረገው ከተባለ ተደርገዋል ማለት ነው። ጥያቄ ከመደረጉ በፊት ምን ነበር ነው። ጌታ ከመደረጉ በፊት ኢየሱስ ክርስቶስ ምን ነበረ? መልሳለሽ።
ራሱ እግዚአብሔር ነበረ። እኛ እኮ እሱ እኛን ለማዳን እሱን ብሎ እንደ ልጁ
ጌታ አልነበረም ጌታ አልነበረም። እሱ አይደለም ጥያቄ። ጌታ ከመደረጉ በፊት ምን ነበረ?
ለምን ትመነዝራለህ? በጣም እየመነዘርከው ነው። የሌለውን
አይደለም፣ ዝሙት እየሰራሽ ነው። ሃይማኖታዊ ዝሙት እየሰራሽ ነው። አያስፈልግም። ጌታ ከመደረጉ በፊት ምን ነበረ ነው ጥያቄ።
Tap tap አድርጎ አንድ ጊዜ።
ይኸውልህ ዝሙት እኮ ከ10 ወንድ ጋር
በቃ በቃ በቃ፣ ንግስቲቷ አልተመቻትም። አዎ አልተመቻትም። ንግስቲቷ ካልተመቻት
Tap tap አድርጎ አይ ውይይታችሁ ይቀጥል። ጥሩ ነው። እሷም የያዘችው ግን እናንተ የምትደማመጡበትና እኛ የምንረዳበት፣ ያንቺንም ሀሳብ እንድንረዳ፣ ገድለ ሰዶማውያኖችም ከታች እያዳመጡ ስለሆነ እርሱም የቤቱ ባለቤት ማለት የሚሉ የፈለጉት እንዲገባን በየተራና one to one ቀስ ብላችሁ አውሩ። Commenter ኦች tap tap አድርጉ። 1 ሚሊዮን አስገቡት ወይ ደግሞ ግማሽ ሚሊዮን አስገቡት። ሪፖርት በጣም በከፍተኛው ነው የሚደረገው እዚህ ቤት ታውቃላችሁ። እና እናመሰግናለን። ቀጥሎ ወደ ፕሮግራማችሁ።
ወደ ፕሮግራማችን ሳይሆን ቅድስት ሆይ፣ እኔ የአንድ ሊቀ ጳጳስ ዘኢትዮጵያ አባት እንደው እኔ በረከቶትን ይደርብን በማለት ነው የጀመርኩትና አባታችን እንደምታያቸው በጣም የምታምር chick ን አቅፈው የሆነ ሌሊት ላይ ሲሸመሽሟትና ሲደልቋት አድረው ፎቶ ተነስተው ከየሆነ ፋርማሲም ቫያግራ ገዝተው ሲሄዱ ነው ፎቶ የተነሱትና እኔ በረከቶትን ይደርብን፣ እርሶ ያልነኩትን ቂጥ፣ እርሶ ያልነኩትን ድንግልና ወደኛ ያምጣው እያልኩ ነው። አንቺስ ምን ትያለሽ ንግስት ሆይ?
እሳቸው በሚቀጥለው ደግሞ ወንድ ይዘው ይመጣሉ። እስከሚሞት ድረስ ጣታቸውን አስጠብተው የሚገሉት ደግሞ ወንድ ያመጣሉ። እና የገድለ ሰዶማውያን የቀን ተቀን ምግባራቸው ነው። በእውነቱ ደግሞ ሰልፊን የተነሱት አንተ እጃቸው ራሱ እውነት ለመናገር
ይቅርታ ይሰማል?
ተረጋጋ በእናትህ።
አሁን ይሄ ልብስ፣ ይሄ ራስ አርኬማው ልብሱ ያደረጉት መስቀል ምናምን በጣም ጨዋ ሰዎች ያደርጉታል። እና አንዳንዴ እኔ እርግማን ነው እንዴ እላለሁ። በእውነት እኮ ነው የምልህ፣ የአይኔ ስባሪ ምራቄ።
ምራቄ ያው ሰዶሜ።
በጣም አሁን ይሄ የራስ አርኬማው ልብሱ መስቀሉ ምናምን በጣም ጨዋዎች ለቤተ ክርስቲያኗና ለሕዝብ በጣም የሚያገለግሉ ሰዎች ይለብሱታል። እንዲህ አይነትም ሰዎች ይለብሷቸዋል። ለዛ ነው ያ ቤት ምሽግ ነው፣ የኃጢአት ምሽግ ነው። ስለ እኔ ሰዎች ይናደዳሉ፣ ግን የኃጢአት ምሽግ ነው። እስቲ ለአሁን እርግጠኛ ነኝ ቆንጅትም የገባችሁ ለዚህ ኃጢአት ልትከራከር ነው። በጣም ይደንቀኝ ነው። ራሳቸውን የሚያጠፋ፣ የሚገል፣ የሚመርዝ ነገር እንኳን ቢሆን ተመርዞ ለመሞት ፈቃደኛ ናቸው እንጂ ነውር እኮ ነው። ይህ ሰውዬ የለበሰው ልብስ የተሰጠው ማዕረግ በጣም ጨዋዎች፣ በጣም ትሁት የሆኑ ሰዎች፣ ሲናገሩ እንኳን ጮክ ብለው የማይናገሩ፣ የትም ቦታ እንኳን የማይገኙ ሰዎች የሚያደርጉት ልብስ ነው።
ሄሎ።
አንዳንዴ ለራሳችሁም ተጨነቁ፣ ተከላከሉ፣ ለራሳችሁ ክብር ተከላከሉ። ከእኛ ጋር መሞገት አይጠቅማችሁ። እኛ ራስ ገዞች ነን። እኛ ስንፈልግ እናፈርሳለን፣ ስንፈልግ እንገነባለን። ስትከራከሩ ግን ከእውነታው ጋር ስትከራከሩ ግን መጽሐፍ ቅዱስን ያማከለ ስትከራከሩ ወደፊታችሁን ያማከለ። ለባለጌ መከራከር ነገ ሌላ ባለጌ ማምጣት ነው። በነገርሽ ላይ ቆንጆ ሴት እውነቴን ነው የምልሽ፣ ነገ እንደዚህ አይነት ባለጌዎች ይምጡ፣ እኛ ለእናንተ ከለላ እንሰጥላችኋለን። ወንድም አቅፋችሁ ኑ፣ ልጃገረድም አቅፋችሁ ኑ፣ የተሰጣችሁን የክብር ልብስም ለብሳችሁ ኑ፣ ችግር የለውም እንደማለት ነው። በነገራችሁ ላይ ይህ አሳፋሪ ነው። ከኛ ጋር ትፎካከሩ። ይሄ ከኛ ጋር የምትመላለሱት ነገር ላይ focus አታድርጉ። ድርጊቱ ላይ focus አድርጊ። አንቺ የዚች ቤተክርስቲያን ልጅ ከሆንሽ ልጆችሽን የምታሳዩበት መንገድ ይሄ ነው ከሆነ መጽሐፍ ቅዱስ ሲናገር ልጅሽን በምትሄድበት መንገድ ምራው፣ ባደገ ጊዜ ከዛ ፈቅ አይልም ይላል። አሁን ቆንጆ ሴት የአንቺ ልጅ በአንቺ መንገድ ነው የምትሄደው። በአንቺ መንገድ ሄዳ ትጸድቃለች። በአንቺ መንገድ ሄዳ ሙሉ ሴት ትሆናለች።
እኔን ግን አይደለም refer እያደረግሽ የምታወሪ because እኔ ስለሳቸው አንድ ነገር አልተናገርኩም።
አይ አንቺን ነው እንጂ ቆንጆ ሴት አንቺን ነው እንጂ refer የማደርገው ሌላ ማን አለ እዚህ?
Okay፣ እኔ ስለሳቸው ገና እኮ አንድ ቃል አልተናገርኩም።
አንቺ ብቻ ነሽ ቆንጆ ያለሽው።
እሳቸው እኮ አይወክሉም።
እኛን አይወክሉም። እንዲህ የወጡ የባለጌ ስራ የሚሰሩ ከሆነ እኛም አንፈልጋቸው። እኔ የእሳቸውን እኮ behavior condolence ላረግ አይደለም እኮ የገባሁት፣ ስለ እግዚአብሔር እየተናገረ ስለነበር እንግዲህ ኦርቶዶክስነቴን you have to look at my way too፣ የራሴን እንደ ኦርቶዶክስነት እግዚአብሔር አንድ እንደሆነ ማንም እንዲህ ምናምን የሚል ስለሱ ነው እኔ ከሱ ጋር conversation እንጂ ስለሳቸው አንድም ነገር አልተናገርኩም። Why would I
Okay፣ ታዲያ ነብዩ መሐመድና እግዚአብሔርን በምን አገናኝተሻቸው ነው? አሁን ታዲያ እንደው አንድ ሰው
ስለ እግዚአብሔር ልጁን እየጠየቁት ነበረ። እግዚአብሔርን ኢየሱስ ክርስቶስን ገና ፈጥሮት ነው የላከው አይነት ነገር እያወሩ ስለነበር ስለሱ ለመናገር ነው ከሱ ጋር የገባሁት እንጂ እኚህን ሰውዬ እኔ I have no condolence ስለሳቸው፣ የሚያደርጉት ነገር is not right. Are you serious?
Yeah, thank you.
እኔ ከእሳቸው ጋር እዚህ ልስማማ አልገባውም። ስለዚህ እኔን refer እያደረግሽ አታውሪ። እኔ ከእንደዚህ አይነት ጸባይ ጋር አልመቻችም። አንድ እንዳለ no እኔ እንደዚህ አይነት no እንዲህ አባት እስከሆኑ ድረስ በአባትነት መከበርና መቀመጥ ነበር ያለባቸው እንጂ እንደዚህ አይነት እኔ this shit is messed up።
አይ ይሄ ራሱ አንድ ነገር
እኔ ይህንን እኮ ልደግፍ አልገባውም።
አሁን ታዲያ በየመሀሉ ነብዩን ያስገባሽው ታዲያ ለእግዚአብሔር እግዚአብሔርን ከነብዩ ጋር ነጻጻሻቸው ነው?
That's not what I said። እግዚአብሔር ይፈጠራል ስላለ ምናምን ልኮት ነው በሚለው እኛ እሱን አምላካችን ነው ብለን አንድ ከእግዚአብሔር ጋር እንደምናረገው ልጁ ስለሆነ ገና የሙስሊምም ደግሞ ነብዩ ራሱ እንደዚህ የሚከበር የምሰግዱለት ነው። So let's እኔ respect each other፣ እኛም የምናምነው ያን defend ለማድረግ ነው የገባሁት
እየዋሸች ነው። እየዋሸች ነው። አይ እየዋሸች ነው። ኦፓ የሌለ ነገር እየተናገረት ነው። ይሰግዱለታል እያለች ነው። እና ነብዩ መሐመድ አይሰገድላቸውም። ተሳስተሻል። የሚሰግድላቸው አንድም ሰው የለም።
አላህ በላይ የሚጠሩት እንግዲህ እኔ whatever የምሰማው የማውቀውም that's what it is።
አንድ
በቃ from that's my understanding.
አይ ምሰሚው እንጂ የምታውቂው አይደለም።
አይ ህልምሽን አይደለም መናገር ያለብሽ እኮ እዚህ ጋር አይደለም፣ አይደለም፣ አይደለም።
እሳቸውን
ተረጋጊ እማሆይ፣ እማሆይ።
አልገባው።
እማማ ይረጋጉ እንዴ! ምን ሆነው ነው እንዴ? ተረጋጉ እንጂ
ቅቤ ያሏትሽን በልጅነትሽ
No, I appreciate the እንትን I appreciate ስላስገባችሁ ምናምን፣ there is nothing more.
በልጅነትሽ
በቃ I said what I need to say. I understand ባለመስማማት
እማማ ተረጋጉ እኮ፣ ይረጋጉ። ትንሽ mute ያድርጉ።
ምንድን ነው መሰለሽ አሁን የማውቀውን ካልሽ እውቀትሽ ማስረጃና መረጃ ላይ focus ያደረገ መሆን አለበት አይደለ?
ተረጋጉ።
ሙስሊሞች ለነብዩ መሐመድ ይሰግዳሉ ያመልኳቸዋል ካልሽ በ evidence ነው። ሰምቻለሁ ካልሽ ግን እኔ አምንሻለሁ። እንዲህ ሲባል ሰምቻለሁ ካልሽ አምንሻለሁ። ምክንያቱም ወንድሞችሽ መምህራኖችሽ በሀሜት ላይ የበቀሉ ናቸው። ምንም ችግር የለባቸውም። አሁን እኔ ለነብዩ ይሰግዳሉ ሙስሊሞች ሲባል ሰምቻለሁ፣ ነብዩን ከአምላካቸው ካላህ በላይ ወዷቸዋል ምናምን ብትይ of course ሰምተሻል ሲሉ ስለሚውሉ ገባሽ? ያጠጡሽ ወተት ነው እዚህ መተሽ የምታጋሽው። Evidence ማስረጃ ብትባይ ግን ሙስሊሞች ለፍጡራን አይሰግዱም። ይሄ በማስረጃና በመረጃ የሚቀርብልሽ ነገር ነው። So ስለዚህ አእምሮሽን ያበላሹት ወንድምና እህቶች ስለሆኑ ስለምንረዳሽ ይሄንን ነገር ልናስተካክልሽ እንወዳለን። ግን እንዲያው አፈር ስሆን እንዲያው ስሞትልሽ የሚያስብለው ጥያቄ ነብዩ መሐመድና እግዚአብሔር መቼ መቼ ነው እኩል የሚሆኑት? እኔ በእውነት የነብዩ ክብር ይገርመኛል። ባቢሎን ክርስቲያኖች ሙስሊሞች ራሱ ነብዩን ይሄን ያህል አያረኳቸውም። በጣም ያደረጉላቸው መስዋዕትና ዋጋ ቀሎባቸው ይመስለኛል ሙስሊሞች። ክርስቲያኖች እኮ ቀጥታ ወስደው መለኮታዊ ኃይል መለኮት ላፍታም አልተለየውም ከተባለለት ከእግዚአብሔር ልጅ ጋር እንዲሁም ራሱ እግዚአብሔር ነው ነው የሚሉት አይደለ? እንደዛ ነው
ትክክል። አዎ ትክክል። አዎ።
ሰው ስለዚህ ነብዩ መሐመድና እግዚአብሔር እኩል ናቸው ለክርስቲያን። ኧረ ጎበዝ ሆበል።
አረ ከዛም በላይ ናቸው። በእነሱ ድርጊት ከሆነ ከእግዚአብሔርም በላይ ናቸው። ምክንያቱ ከእግዚአብሔር በላይ ለነብዩ መሐመድ ጊዜ ሰጥተው ነው ስለ ነብዩ መሐመድ ሲያወሩ የሚውሉት። እኔ ይገርመኛል እኮ።
ይግረም። ኧረ ሆበሉ guys። እኔ በጣም ይደንቀኝ ኢየሱስ ክርስቶስ በ Trinity ውስጥ ሲያስተምሩ ከዘላለም የነበረ ነው፣ መበላለጥ የለባቸውም፣ hierarchy የለባቸውም። አብ ወልድን አይቀድምም፣ ወልድ አብን አይቀድምም፣ መንፈስ ቅዱስንም እንደዛው ካሉ እነዚህ ሰዎች hierarchy ከሌለበት ራሱ ወልድ አብ ከሆነ እግዚአብሔር አንድ እግዚአብሔር ብለው ከሆነ የሚያስቡት ነብዩ መሐመድ ከሴትና ከወንድ የተወለዱ ገባክ? ሰው ብቻ የነበሩ፣ ሰው ሊያደርግ የሚችለው ነገር ያደረጉ፣ ሰው ሊሰራ የሚችለው ጽድቅም ኃጢአትም የሰሩ፣ መጥፎም ጥሩም ነገር ያደረጉ፣ በቃ ይሄ ሰው ሊያደርገው የሚችለውን ነገር በ nature ያደረጉ ናቸው። አንድ የሳቸው quality ምንድነው? ነቢያት ናቸው፣ ነብይ ናቸው። አሁን ሰማይና ምድርን እንግዲህ አስበው፣ ዘፍጥረት 1:1 ላይ የእግዚአብሔር መንፈስ በውሃ ላይ ረበበ ከሚለው እኩል ነው የሚያደርጓቸው። አረ ጎበዝ ሆ በሉ። እኛ ነቢዩ መሐመድን ማስመለስ አለብን ከእነዚህ ሰዎች guys። አንድ ቀን እግዚአብሔር በምድር ውሃ እንዲያው እግዚአብሔር በምድር ውሃ ጥርግርግ አድርጎ ቢያጠፋቸው እነዚህ ሰዎች ነብያችንን ይወስዱብንና እነሆ ከዘላለም እስከ ዘላለም የነበሩ አባት፣ ሰማይና ምድርን የዘረጉ ቅዱስ አባት ብለው ወስደው ቁጭ ነው የሚያደርጉት።
እያመለኳቸው ነው።
ካባንም ደግሞ ኢየሩሳሌም ነው የሚያደርጉት። Guys ሆ በሉ፣ ችግር ላይ ነው ያለ ነው። ይሄ የደህንነት ጉዳይ ነው። ከኢየሱስ ጋር አይደለም የሚያነጻጽሩት። እግዚአብሔር ኢየሱስ ራሱ እግዚአብሔር ነው ብሎ ስለሚያስተምሩ፣ ገባችሁ ሞራችሁ? ራሱ እግዚአብሔር ነው ብሎ የሚያስተምርን ሰው ነብዩ መሐመድና እግዚአብሔርን እኩል አድርገው ከመጡላችሁ መጠርጠር ነው ያለብን። ይሄ ደህንነት ጉዳይ አይደለም፣ ሊቀሙን ነው። እነሱ እንደዚህ አይነት ሰዎችን ማለፍ አይችሉም። ግማሽ ሰው ግማሽ ውሻ የነበረውን ሰውዬ ራሱ አልተውትም እኮ። ሰው ይበላበት የነበረ ሀገር የነበረ ሰውዬ ነው ብለው ታሪኩን ሲያነቡ እኮ መጠርጠር ያለባችሁ እኮ እንኳን ነብዩን። በእዝነት የተሞሉ በጣም ደግ ሩህሩህ የአላህ ባሪያ መልእክተኛ፣ ከተላኩት በቀር ምንም ጨምረው የማይናገሩ፣ አይደለም ለህዝቦች ለሀገር፣ ከሀገር ደረጃ እንደውም ኢትዮጵያን በጣም የሚወዱ
ለዓለም፣ አዎ ለዓለም።
የሰው ልጅ ለባርነት ከአንድ ቦታ አንድ ቦታ እንዳደንዛዥ ዕፅ ሲዘዋወር እሳቸው ያከበሩ ሰው በቆሙ የሚቀበርበትን ታሪክ የቀየሩ ናቸው።
ባርነትን ያስቀር
ስለዚህ ነብዩ መሐመድንና እግዚአብሔርን እኩል አድርገው ከተናገሩ guys ይሄ የፉክክር ችግር አይደለም። መለኮት ያለበትን ሰማይና ምድርን ፈጠረ የሚሉትን አልፋና ኦሜጋ ነው። ገባችሁ? አልፋና ኦሜጋ ነው፣ ከዘላለም እስከ ዘላለም አለ፣ ነበረ፣ ይኖራል ከሚሉት አምላክ ጋር ነብያቸውን እኩል ካደረጉ ይሄ የደህንነት ጉዳይ ነው። እንፋለማለን። ሊቀሙን ነው። ምን ትላለህ ባቢ?
ኧረ እኔ እነሱ ጋር ነኝ። ምክንያቱም ነብዩ መሐመድን ማግኘት ስለምፈልግ፣ መጨበጥ፣ ሰላም ማለት ስለምፈልግ በቃ እነሱ ጋር ነኝ። ምክንያቱም እነሱም እየወሰዷቸው ስለሆነ ነብዩ መሐመድ ማለት ነው። እነሱ ጋር ነኝ እኔ። ተለያይተናል።
እርፍ አሉት እኮ።
ይገ ሰላም ሰላም ለዚህ ቤት።
እንዴ! ኧረ ቆይ እንረጋጋ። ገድለ ሰዶማውያኖችም እኮ እዛ አሉ። ጣታቸውን አጥብተው ቢገሉ አሁን እኔ የሞት ታሪክ ምን ብዬ ነው የምጽፈው?
ከንፈራችንን ስመው faint እንትን እንዳይሉ እንጂ ችግር የለውም። ጣታቸውን ችግር የለም።
አፍህን በማክስ አፍነህ ከገባህ እሺ። እነሱ ከንፈር ሲያዩ ልባቸው ቅልጥ ነው የሚሉት፣ በጨርቅ ቋጥረው ቁጭ ነው የሚሉት። እና ይሄ ነገር አሳቢ አሳቢ ነው እና እኔ ደስ ይለኛል እውነት ለመናገር ስሰማቸው ማህበራዊ ሚዲያ ላይ ሲደረጉ ከሰማኋቸው የምወዳቸው comparative ኦች ነቢዩ መሐመድን ከእግዚአብሔር ጋር እኩል የሚያደርጉት፣ ያው ኢየሱስ ክርስቶስንም እግዚአብሔር ነው ብለው ስለሚጠሩ ሰው፣ ስለዚህ አስገራሚ ነው guys። ይሄ በክፍለ ዘመናችን መጪው ትውልድ
ነብዩ መሐመድ ግን ዓለምን አልተቆጣጠሩም። አስበሽዋል?
ዓለምን ብቻ አይደለም።
እንትን እኮ ነው፣
ዓለምን ብቻ
በሚወዷቸው ልብ ውስጥ አሉ፣ በሚጠሏቸው ደግሞ አይምሮ ውስጥ አሉ። ከባድ ተጽዕኖ መፍጠር እኮ ነው ይሄ። አስበሽዋል? የሚጠሏቸው በቃ ስለነሱ ስለ እርሱ እያሰቡ በጣም እየተጨናነቁ ስማቸውን እያነሱ ይሄ እንትና ሙሐመድ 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 እያሉ አሁን እንደዚህ እንትን እንደሚያደርጉት ማለት ክርስቶስ ሲነሳ ሙሐመድ፣ እግዚአብሔር ሲነሳ ሙሐመድ፣ እንትና ሲነሳ ሙሐመድ። እንዴ ምንድን ነው? የሚወዷቸው ደግሞ ልባቸው ውስጥ ነው ያሉት።
Guys፣ አንዴ እስኪ አንዴ ጥያቄ ብቻ ነው የሚጠይቀው። ለዚህ ቤት ይሁን ስል አልሰማችኝም።
ተረጋጋ።
Okay፣ ተረጋግቻለሁ። እኔ የሚቸክልም ባህሪያትም የለኝም።
ደህና ነህ?
እግዚአብሔር ይመስገን።
ደህና ነህ?
እንዴት ናችሁ? ይመስገን አለን።
እንዴት ነህ?
First
ልጆች ደህና ናቸው? ወይ ተረጋጋ። ወይ ልጆች ደህና ናቸው?
ነው። አንቺን ተረጋጊ። Like respect አድርገን እናውራ። Like እያወራችሁ ነው።
ልጆች ደህና ናቸው?
ልጆች የለኝም።
ቦሮቹስ? ቦሮቹ ቦሮቹስ?
ምን? Bro፣ ምንድን ነው ቦሮች?
ዋያው እሺ፣ ውሾቹስ?
አይ ይሄ ንግግር አይመስለኝም። እንደኔ like ተረጋግተሽ ብታወሪ በጣም ነው ደስ የሚለኝ። እየሰማቸው ነው ነገር አለ like ከአንዳንድ ነገሮች ስታወሩ የምንማራቸው ነገሮች ይኖራሉ።
የቤተሰብ ኧረ ቆይ እንደው ቅየው እንዴት ነው?
እያወራችሁ ነው የምንማር ነገር አለ።
ኧረ ቅየው እንዴት ነው? ሯ በዲማው ጊዮርጊስ ቅየው እንዴት ነው?
Bro.
ቅየው ዋይ።
ወረደ።
እንዲያው የእግዚአብሔር ሰላምታ ሳይለዋወጡ ወደ ነጥቡ።
አይ የኔ ምራቅ ፈርቶሽ እኮ ነው ሰዶሚ።
ነው ባይ።
የኔ ጎመራ።
ይሄ በነገራችሁ ላይ ራስ ገዝ ጉባኤ ነው። ራስ ገዝ ጉባኤ ላይ ዘው ብሎ አንድ ጊዜ ካላስቸገርኳችሁ ብሎ ወሬ አይወራም። ይቅርታ አድርጉልን፣ ስለማታስፈልጉን ማለት ነው። እኛ ራስ ገዞች ነን። በህጋችን ትመራላችሁ፣ ትታዘዛላችሁ፣ ሀሳባችሁ ተቀባይነት ያገኛል። ጣልቃ ገብነት እንዳለ ሆኖ የቤተሰብ ደህንነት ሳይጠየቅ አትገባም። እኛ ራስ ገዞች ነን፣ መብታችን ነው።
ስለ አባታችን ግን አስተያየትሽን አልሰጠሽም እኮ ቅድስት ሆይ።
አባታችን አስተያየት ልስጥ። ስለ አባታችን አስተያየት ከመስጠቴ በፊት ይችን ስልክ አውርቼ ልመለስ። እኔ ልክ አንተ ጋር ስገባ ማለት ነው የአይኔ አጥንት፣ የእኔ ሰዶምና ገሞራ፣ የኔ ኡራኤል፣ የኔ ገድለ መባጽዮን፣
ምራቅ፣ የኔ መባጽዮን፣
እንዴ ገድለ ዘራብሩኬ።
በምራቅ እኮ ነው ማስረገዝሽ። እኔ ምንም እኮ አያስፈልግም።
ወይ እንዲያው ወይ በእውነቱ ይችን ስልክ ልመልስ። ማሂ ነኝ ምንድን ነው ከታች ታች ታች ለምትዩ አንዴ እንደሆነ ሙሙሽ ወጥቷል። ምን የቀረሽ ነገር አለ? ኩላሊትሽን እንዳያወጡት ነው። ነይ ከፍ በይ።
ማሂ ማነች አለች እንዴ? ሌላ ሰው አለ? መግባት አለበት። ጠሪያት ጠሪያት። ማነች እንዴ? የነፃነቷ ባሪያ ትሁን። ምንድን ነው ነፃነቷን ማምለክ አለባት። ሰዎችን የሚያስፈራሯት ከሆነ በቃ መምጣት አለባት። እኛ ነፃነቷን ማወጅ አለባት። ነይ ማነሽ ማሂ ነይ፣ የሚነካሽ ሰው የለም። በእንዴ ጓል ቀጥይ፣ ሀሳብ አለሽ ጓሌ?
አይደለም፣ ቅድም አሁን እያወራች ሙሐመድ በጣም ይጠሏቸው። Why? ለምንድን ነው ሙሐመድን የሚጠሏቸው? ነቢይ መሐመድን I mean ለምሳሌ እኔ የፈለገ ሰው ማንም ቢያመልክ I don't care፣ ቤቴ ድረስ መጥቶ
አምልኮ አይደለም፣ አምልኮ አይደለም ጓሌ።
ምን አድርገው ነው?
ነብዩ መሐመድ ማለት፣ ስለ ነብዩ መሐመድ ጎግል አድርገሽ አንብቢ። በነገርሽ ላይ ነብዩ መሐመድ ማለት ከባድ ተጽዕኖ ፈጣሪ ነብይ ናቸው። ገባሽ? እና የሚጠሏቸው ምንድን ነው? የሚማርክ አንደበት አላቸው። አስተምሯቸው በጣም የሚማርክ አስተምሮ፣ የሚደንቅ ስብዕና፣ በጣም ጠረናቸው ደስ የሚል፣ ትምህርታቸው በጣም የሚማርክ፣ የጽናት ተምሳሌት፣ የአባትነት ቁንጮ ነው የሚባለው። በጣም ትክክል አባት፣ ሰው የሚባለው ሰው በቃ የሰውነት መለኪያ ናቸው። ገባሽ? ትክክለኛ ሰው ናቸው። ገባሽ? አሁን የእርሶ ማንነት ለነብይነት መስፈርት የማይሆን ከሆነ፣ ገባሽ? አሁን ነብይ የሚባለውን ነገር ታውቂያለሽ አይደል?
አዎ።
አዎ። የእርሶ ማንነት ለነብይነት መስፈርት የማይሆን ከሆነ ነብይ የለም ማለት ነው። በነብዩ መሐመድ ማንነት ወይም ባህሪያቸው፣ አስተምሯቸው፣ አካሄዳቸው፣ ጽናታቸው፣ ጥንካሬያቸው፣ ትዕግስታቸው ቢለካ እንደርሶ ያለ ሰው የለም፣ እንደርሶ ያለ ነቢይ የለም። ለዛ ነው የሚጠሏቸው። ብዙ ሰው ይጠላቸዋል። እኔ ለምን እንደሚጠሏቸው አላውቅም። ብዙ ሰው አሁን እንትን ነው የሚያደርጓቸው። እኔ አሁን ብዙ ነው የምማረው ከነቢዩ መሐመድ፣ ብዙ ትምህርቶችን ወስዳለሁ፣ ብዙ ምክሮችን ወስዳለሁ፣ ብዙ የንግግር እንትንን ወስዳለሁ እና ይጠሏቸዋል። ዓለማችን ላይ ተጽዕኖ ፈጣሪ ከሚባሉ ሰዎች ቁጥር አንድ ናቸው። ገባሽ? እኔ ግን
ነቢዩ መሐመድ ግን ከሴትና ከወንድ ነው የተወለዱት አይደለ? እንደ ኢየሱስ ከሴት ብቻ አይደለም የተወለዱት።
እሱማ ከሴትና ከወንድ ነው የተወለዱት፣ ከአባት እናት።
Why, thank God, yeah, that's at least.
ማን ነው የሚበልጠው? የሚበልጠው ማን ነው?
ከሰው የተወለደ ነው። ከአንድ ሴት ጋር የተወለደ፣ ከአንድ ሴት ብቻ የተወለደ እንትን አለ ብትሉኝ እኔ በጣም ለመቀበል ይከብደኛል።
ጎደሎ ነው ማለት ነው በአንቺ።
እንዴት ነው? በንፋስ ነው ወይስ እኔ አላውቅም።
አይ ታምር ነው፣ ታምር ነው፣ ታምር ነው። ግድ የለም፣ ከሁለት ሴትም መወለድ ስላለ በድርሳነ ኡራኤል ትናንት እኛ ጋር ነበርሽ። ከሴት ጋርም በምራቅ የተወለደ ስላለ፣ ምራቅ ስጋውን የሚለው እንትን የያዘ እሱም ስላለ ኢየሱስ ክርስቶስ ድንቅ ነው። የእግዚአብሔር ኃይል፣ የእግዚአብሔር ስራ፣ የእግዚአብሔር ጥበብን የሚታይበት እንትን ነው። የአፈጣጠር አንዱ እንትን ነው፣ አንዱ አካል ነው። ገባሽ?
እሺ፣ በቃ ተወኝ።
አዎ። ምክንያቱ እግዚአብሔር አዳምን ከጭቃ የፈጠረ አምላክ ኢየሱስ ክርስቶስ ከድንግል ማርያም ማህፀን አለመፍጠር አይችልም። ገባሽ?
ረዲያ።
ምን ሆነሽ ነው?
በቃ ተው እንዴ።
አዎ እንደዛ ነው፣ እንደዛ ነው፣ እንደዛ ነው። ጓልዬ በውስጥ ብናወራ እኔ እና አንቺ ደግሞ የበለጠ እንግባባለን እኮ ራሱ።
ካፈር ይላል።
ያ ጓል፣ የሰው ልጅ አላህ የሰው ልጅ በአራት አይነት መንገድ አንዱን የሰው ልጅ አላህ በአራት አይነት መንገድ ነው የፈጠረው።
ያ ማለት ፍጥረታቱን ሙሉ ለማድረግ ነው። አላህ መጀመሪያ ማንም ሳይኖር፣ ወንድም ሴትም ሳይኖር አደምን ከመሬት ጭቃ አላህን ፈጠረው። አስቢው፣ እዚህ ጋር ሰው የለም፣ አባትም የለም፣ እናትም የለም፣ ከባዶ ነው የተፈጠረው። እንደዚሁም ደግሞ አደም ከተፈጠረ በኋላ ደግሞ አላህ ሁለተኛውን ፍጥረታቱ ከምን ፈጠረ? ከአደም፣ ያ ማለት ከወንድ ሐዋን ብቻ ፈጠረ፣ ያለ ሴት ማለት ነው። እኛ የምናውቀው ሴት ነው ብዙ ጊዜ ስትወልድ የምናውቀው እንጂ ወንድ አይደለም። እና አላህ ፍጥረታቱን ሙሉ ለማድረግ ከአደም ከግራ ጎን አጥንቱን ሔዋንን ፈጠረ። አሁን እዚህ ጋር ሁለት ድንቅ የሆነ ፍጥረት አለ። ያለ አባትና ያለ እናት ተፈጠረ። ከዛ በኋላ ደግሞ ያለ ሴት ከወንድ ብቻ ተፈጠረ። በሶስተኛው አፈጣጠር ደግሞ እኔና አንቺ ከአደምና ከሐዋ ወይም ከአደምና ከሔዋን በምድር ላይ ብዙ ወንዶችና ሴቶችን አላህ በምድር ላይ በተነ። አሁን ይህ ሶስተኛውን አፈጣጠር ነው። አሁን እንትኑ ያለው ክርክር ያለው አራተኛው አፈጣጠር ላይ ነው። አራተኛውን አፈጣጠር ለሰዎች ምንም አይነት ጥያቄ እንዳይኖራቸው አላህ ከዚህ በፊት ከወንድ ልጅ ፈጥሮ ስለነበረ እንዴት ከሴት ብቻ አልፈጠረም እንዳይባል ፍጥረታቶቹ ሙሉ ለማድረግ ልክ ትላንትና ከአደም ከወንድ እንደተፈጠረው በአራተኛው አፈጣጠር ከሴት ብቻ ከማርያም ከድንግል ማርያምን ማንን ፈጠረ? ኢየሱስን ፈጠረው ወይም ኢሳንን አለይሂ ሰላም ፈጠረ። አሁን እዚህ ጋር ምንም ነገር የለም፣ ድሎት ማድላት የለም። ሁሉም በአላህ ፊት እኩል ነው። አላህ ይላል እኛ ሁላችሁንም ከወንድና ከሴት ፈጠርናችሁ እንድትተዋወቁም ደግሞ ነገዶችና ጎሳዎችን አረግንላችሁ ከእናንተም በላጮቹ ለአላህ ቅርብ የሆናችሁ ወይም ደግሞ አላህን በብዛት የምታወሱ ናችሁ ይላል። በአፈጣጠራችን እኩል ነው እና አሁን ባለንበት ዓለም ደግሞ አስቢ፣ ሴት ልጅ በቃ በእስልምና እንዲደረጋል እንዲህ እንዲህ ነገር ይባላል። ግን ያንን ነገር ሙሉ ለማድረግ ከወንድ እንደተፈጠረ ከሴትም ተፈጠረ። ስለዚህ ይህንን የፈጣሪውን የአላህን ሀያልነት ያሳያል እንጂ የተፈጠረውን ፍጡርን ሀያልነት አይደለም የሚያሳየው። ገብቶሻል? ስለዚህ እዚህ ጋር በወንድና በሴት ስለተፈጠረ high status የሚሰጠውና ከሴት ብቻ ስለተፈጠረ low status የሚሰጠው ነገር የለም። እኛ ሙስሊሞች በነቢያቶች ደግሞ አናበላልጥም። አላህ ከላካቸው ነቢያቶች ሁሉ አምነን እንቀበላለን። ከአደም እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቁርአን ውስጥ የተጠቀሱ 25 ነቢያቶች አሉ። እነዛ ነቢያቶች ሁሉ የተላኩት የነበሩ በየጊዜው በየቦታው ሰዎችን ወዴት እንዲጣሩ ነበር? ወደ አላህ በአንድ አላህን ብቸኝነት እንዲያመልኩ ነበር ሲላኩ የነበሩት። ስለዚህ እኛ አሁን ይሄን ነቢይ ለአንዱ ነቢይ የተሰጠው ተአምር ለሌላው ነቢይ አልተሰጠውም። ተአምራቶች የሚሰጣቸው የነበረው ነቢያቶቹን ህዝቦቻቸው እነዛ ነቢይ እንደሆኑ ማረጋገጫ ተአምር ይሰጣቸው ነበር። ለምሳሌ ሙሴን ባህር እንዲሰነጥቅ አላህን ያንን ተአምር ሰጥቶታል። ያ ማለት ሙሴ አይደለም ባህሩን የሰነጠቀው፣ በአላህ ፍቃድ ሙሴን ባህር ሰንጥቋል፣ ሰዎቹ ነብይነቱን አምነው እንዲቀበሉ። እንደዚሁም ደግሞ ኢየሱስም ወይም ኢሳም እንደዚህ ከነብይነት ከአላህ ዘንድ እንደተላከ ለሰዎች ብዙ ተአምራቶችን ያደርግላቸው ነበር። ለምሳሌ ሙታንን ይቀሰቅስ ነበር፣ የታወረን ያበራ ነበር፣ ለምጥ የያዛቸው ሰዎችን ያድን ነበር። ያ ማለት እነዛ ሰዎች ይህ ሰው ከአላህ መላኩ ተአምራቶችን ያሳይ ነበር። የሚገርምሽ ኢየሱስ ክርስቶስ ወይም ኢሳ በመጽሐፍ ቅዱስ ከተሰጠው ሽፋን በላይ ቁርአን ውስጥ ነው ሽፋን የተሰጠው። ለእናቱ ራሱ ምዕራፍ አላት። I guess ከዚህም በፊት ሰምተሽ ይሆናል። በቁርአን ውስጥ አንድም የሴት ስም የለም። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስታቸው፣ ልጆቻቸው፣ እናታቸው፣ ቅድመ አያታቸው አንድ የተጠቀሰ የለም። ከ600 ዓመት በፊት የነበረችው ይሁዳዊ ማርያም በቁርአን ውስጥ ሙሉ ሽፋን ተሰጥቷ ሱረቱል መርየም ተብሎ ተሰየመላት። እዛ ራሱ አያበቃም። እንደገና በአባቷ ስም ደግሞ ሌላ ምዕራፍ አለ። ከምዕራፎቹ ሁለተኛው ትልቁ ምዕራፍ ሱረቱል አሊ ኢምራን የሚል በማርያም አባት የተሰየመ ሱራ አለ። በቁርአን ውስጥ 34 ጊዜ አንቺ ማርያም ሆይ ተብላ ነው የተጠቀሰችው። Bible ግን ስትገቢ አንድም ቦታ የማርያም ወንጌል የሚል የለም። ስሟ ራሱ የተጠቀሰው 18 ቦታ፣ ለዛውም directly እና indirectly የተጠቀሱ ስሞች ናቸው። እና ቁርአን ትልቅ status even በመጽሐፍ ቅዱስ ውስጥ ኢየሱስን ሰርቷቸዋል ያልተባሉ ተአምራቶች ቁርአን ውስጥ አሉ። እነዛ ተአምራቶቹ የሚሰራው የነበረው ከኢየሱስ ሳይሆን ከአላህ ፍቃድ ብዙ ተአምራቶችን ያደርግ ነበር። ለምሳሌ ጭቃንን አድቦልብሎ የወፍ ቅርጽን ፈጥሮ በአላህ ፍቃድን ወፍን ያደርግ ነበር። ብዙ ተአምራቶች ይሰሩ ነበር። ስለዚህ እኛ ነቢያቶች ሁሉ በጊዜያቸው የተላኩ ነቢያቶች ናቸው። አንዱን ከአንዱን ይበልጣል አንልም። ሁሉም አላህ የላካቸው ነቢያቶች ናቸው። በሁሉም አምነን እንቀበላለን። በአፈጣጠራቸው ደረጃ አላህ ለሰዎችን ፍጥረታቶችን ሙሉ ለማድረግ በተለያየ መንገድ ፈጥሮናል። ያንን ነገር ደግሞ አንዱን ከአንዱን እንዲበላለጥ አይደለምና ከሴት ብቻ ስለተፈጠረ ኢየሱስ ሌላ ሽፋን አለው ወይም ደግሞ ነቢዩ ከወንድና ከሴት ስለተፈጠሩ high status አላቸው ማለት አይደለም። ግን ነቢዩ ከሌሎቹ ነቢያቶች የሚለዩበት አንድ ነገር ምንድን ነው?
እነዛ ነቢያቶች ሲላኩ የነበሩት ለአካባቢ ነበር። ብዙዎቻቸው ለበኒ እስራኤል ወይም ደግሞ ያዕቆብ ልጆች ለዛ አካባቢ ነበር ሲላኩ የነበሩ። ሌሎቹም ነቢያቶች አሉ በየቦታው ለአካባቢ፣ ለሰፈር፣ even ለቤተሰቡ ብቻ፣ ለምሳሌ እንደ አደም፣ ነቢዩ አደም የመሰሉ ለቤተሰቦቻቸው ብቻ የተላኩ ነቢያቶች አሉ። ነቢዩ ግን ከነዛ የሚለያቸው ምንድን ነው? ለዓለም ሁሉ የተላኩ፣ ያ የነቢያቶች መደምደሚያ ተደርገው የተላኩ ነቢይ ናቸው። ያ ነው አምነን የምንቀበለው። አንዱን ከአንዱን ይበልጣል አንልም። I guess በዚሁ ጥያቄሽ የመለስኩልሽ ከሆነ።
በጣም አመሰግናለሁ። ግን do I have the right፣ እኔ መብት አለኝ። ሶስተኛውን ብቻ ነው መከተል የምፈልገው እና ማምነው ካልኩኝ በቃ እኔ ሶስተኛውን ሰው ከሰው ዘር መጣ በቃ እንዳመጣ ሶስተኛው እንዳልከው ነው ማምነው። እኔ ሌሎቹ አሳማኝ ሆኖ አላገኘኋቸው ማለት ብል ችግር ያለው አይመስለኝም። አይደለ?
እንደ ሙስሊም አንድ ሙስሊም ለምሳሌ አሁን እኔ ሙስሊም ነኝ። በአንድ ነብይ አንድ ነብይ ነብይ አይደለም ካልኩኝ ከእስልምና እወጣለሁኝ። አላህ ነብይ ናቸው ብሎ በቁርአን ውስጥ ካሳወቀኝ ነብያቶች፣ አላህ ደግሞ ያላሳወቀን ወይም ደግሞ በአንተ ላይ ያልተረክናቸው ነብያቶች ሌሎቹም ነብያቶች አሉ፣ እንዲሁም ደግሞ በአንተ ላይ የተረክናቸው ነብያቶች እንዳሉ ሁላ ይላል አላህ። ስለዚህ በቁርአን ውስጥ የተተረኩ ስማቸውም ታሪካቸውም የተወሱ ነብያቶች አሉ። እነዛም ነብያቶችን በአጠቃላይ አላህ በዚህ ምድር ላይ በዚህ ዓለም ላይ በላካቸው ነብያቶች ሁሉ ሳናጋራ እናምናለን። ስለዚህ አንድ ሙስሊም ሙስሊም ሊሆን የሚችለው ስድስት አይነት የኢማን ወይም ደግሞ አርካኑል ኢማን የሚባል መስፈርቶች አሉ። በአላህ አንድነት ማመን፣ እንደዚሁም ደግሞ በመላእክቶች ማመን። መላእክቶች ማለት ሌላ አይነት creation ናቸው። የሰው ልጅ ከጭቃ እንደተፈጠረ ሁላ፣ ጋኔንቶች ከእሳት እንደተፈጠሩ ሁላ፣ መላእክቶች ደግሞ ከብርሃን ወይም ከኑር የተፈጠሩ ናቸው። እነዛ የአላህ ፍጥረታቶች ናቸው ብሎ ማመን። ሶስተኛ ነገር ደግሞ አላህ በላካቸው መጽሐፍቶች ማመን። ከዚህ በፊት ራእይ ሲያወርድ ወይም መለኮታዊ መጽሐፎችን ለነቢያቶች ወይም ለህዝቦች ሲሰጥ ነበር። ለምሳሌ ለሙሴ ተውራት እንደተሰጠው፣ ለዳውድ ደግሞ ዘቡር ወይም ደግሞ መዝሙር እንደተሰጠው፣ ለኢሳ ወይም ለነቢዩላህ ኢሳ ዓለይሂ ሰላም ኢንጅል እንደተሰጣቸውና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአን የመጨረሻ መደምደሚያ መልእክት እንደተሰጣቸው አምነን እንቀበላለን። አራተኛው ነገር ደግሞ በተላኩ ነቢያቶች ቅድም እንዳልኩሽ በሁላቸውም ሳናጋራ እናምናለን። አምስተኛው ነገር ደግሞ ሞቶ በመነሳት የቅያማ ቀን ወይም ደግሞ day of judgment አለ ብሎ ማመን ነው። ስድስተኛ ሁሉም ነገር የሚከናወነው በአላህ ቀደር ነው። አላህ ሁሉም ነገር አስቀድሞ ባወቀው ነገር ነው። በምድርም ላይ አንድ ነገር አይከሰትም አላህ አስቀድሞ ባወቀውና በወሰነው ነገር ቢሆን እንጂ ብለን እናምናለን። ከነዚህ ከአንዱ ከወጣሽ፣ አንዱ reject ካረግሽ ከእስልምና ያስወጣሻል። ስለዚህ በዚህ ነቢይ አምናለሁ በዛ ነቢይ አላምንም ማለት እስልምና ውስጥ አይሰራም። ሙስሊም ለመሆንሽ እነዚህ ነገሮችን አምነሽ በውስጥሽ በልብሽ አምነሽ ባፍሽ መስክረሽ ህይወትሽን በዛ መንገድ ነው መምራት ያለብሽ። ለዚህ ነው እኛ ሙስሊሞች እስልምና የነቢያቶች ሁሉ ሃይማኖት ነው የምንለው።
እሺ፣ አመሰግናለሁ በጣም።
እሺ።
ማንም ቢጠይቃችሁ፣ ማንም ለምን ትፈታላችሁ አህያዋንና ውርንጯን ቢላችሁ እንዳትሰሙ ነው ያለው። ልብ ብላችሁ አዳምጡ። ምንድን ነው ያልኳችሁ? የታሰሩትን አህያዋንና ውርንጫዋን ፈታችሁ አምጡልኝ። ምን ሊያደርግባችሁ? ልቀመጥባችሁ ፈልጋለሁ። አዎ፣ ዛሬ አህያዎች የተባሉት ትልልቆቹ አህዮች እናትና አባቶች ናቸው። አጠር አድርጌ ነው የምናገረው። ውርንጫዎቹ ሕፃናቶቹ ናቸው። ታስረዋል በመተት፣ በጥንቆላ። ይህንን ደብቀን አንኖርም። እስካሁን ደብቀን ቤተክርስቲያን እንዳትጎዳ ስሟ እንዳይጠፋ፣ ጠፋች እኮ ተተከለች። አዎ ቤተክርስቲያን የለንም እንዳታምኑ። አዎ ውሸታሞች በሏቸው። ከፖለቲከኞች በበለጠ ቤተክርስቲያን ዛሬ የለችም። ጳጳሳቱ በመንደር ከፍለው ነው፣ በመንደር። አዎ እግዚአብሔር ዓላማ ስላለው እነዚህን አባቶች አስነስቷል። ለምን ቤት የለንማ። ይሄ ጣራው ከሌለ መበስበስ ነው። በዚህ ቃል ልንገራችሁ፣ ከአቅሜ በላይ ስለሆነ ነው። በስብሷል። የበሰበሰ ሊያድነን አይችልም። ይህንን አውቀህ እዚሁ ቤተ ክርስቲያን ውስጥ ያለ መነኩሴ ነው ያሳበደኝ። አዎ አብጄ ሰውን ሁሉ እንድጠራጠር ከቤቴ እንዳልወጣ አስሮኝ ነበር። ቤተ መቅደሱ ሲያደርግ ባየሁት ነገር ደንግጬ ከዛ ወደ ፍርሃት አደረብኝ። እንዳላገለግል ተደርጌ ነበር በመተት በጥንቆላ። እኔ ታምሜ ስለነበረ ነው የእነዚህን አባቶች አገልግሎት የምደግፈው። ያልታመመ እንደኔ ያልደረሰበት አሁን ሊያቀራራ ይችላል። ምክንያቱም እሱ ዶላር ላይ ነው አይኑ ያለው።
በቃ ይሄ ነው። እኛ ማጋለጣችን አናቆምም። ቤተክርስቲያኗ ትተክላለች። ቤተክርስቲያኗ የተወረረችው በዶላር ብር በሚያፈቅሩ በሚወዱ ሰዎች ነው። ሰው የለም፣ ቤተክርስቲያን የለንም፣ ቤት የለንም፣ መጠጊያ የለንም፣ መጠለያ የለንም እያሉ ነው አባቶቻችን ተነስተው። በመነኮሴ ቤት ድግምት እየተሰራ ነው እያሉ ነው። እዚህ ጋር ደግሞ ሊቃነ ጳጳሳት ደግሞ ዝሙት እየሰሩ ነው። እየመረጡ ቂጥ እየመቱ ነው። እየመረጡ ድንግል ድንግልን እየፈለጉ እየለበለቡ ነው። ስለዚህ ሰው የለም፣ ቤተክርስቲያን ሰው የላትም። ቤተክርስቲያን የተወረረችው በሰይጣናትና በኃጢአተኞች ነው እያሉ ነው አባቶቻችን። እኛስ ምን እናድርግ ነው እንደ ወጣቶች? እኛ ወጣቶች ነን። እኛ ነፃ እናወጣቸዋለን፣ ነፃ እናወጣታለን። እኛ ከእንደዚህ አይነት የወረዱ የቆሸሹ አባቶች፣ እኛ ከእንደዚህ አይነት የዘቀጠ ስራ ከሚሰሩ አባቶች ነፃ እናወጣታለን። ልክ አባታችን እንዳሉት በዶላር የሰከሩ ሰዎች ደግሞ ችግሩ እንዳይገለጥ ለሚሸፋፍኑ ሰዎች ደግሞ እኛ እየቆሸመድን እናባረራቸዋለን ማለት ነው። ልክ ሚዲያ ላይ እንዳሉ ሰዎች ማለት ነው። ሚዲያ ላይ ያሉ ሰዎች እንደዚህ አይነት ዝሙት ይውጣ ሲባል አይ ቤተክርስቲያን አይወክሉ መብታቸው ነው፣ ሰው አይደሉ እንዴ ይላሉ። ለምን ችግሩ እንዲቀረፍ አይፈልጉም። ችግሩ እንዲነገር አይፈልጉም። ችግሩ እንዲፈታ አይፈልጉም። ዝምተኞችን ከዝሙት እንዲርቁ አይፈልጉም። እነሱም ይፈልጉታል። የሚያስጨንቃቸው ቤተክርስቲያን አይደለም። የሚያስጨንቃቸው ክርስትና አይደለም። የሚያስጨንቃቸው ኪሳቸውና ሆዳቸውን ነው። ስለዚህ እኛም እያልን ያለነው ለቤተ ክርስቲያን የሚጨነቅ ትውልድ ገና ይፈጠራል። መጽሐፍ ቅዱስን የሚያነብ ትውልድ ይፈጠራል። የሚጠይቅና የሚመልስም ትውልድ ገና ይፈጠራል። ንጽጽር ሚስጥር የሆነበት ትውልድ ሳይሆን ለንጽጽር ብቃት ያለው ትውልድ መፈጠር አለበት ነው እያልን ያለነው። ዝሙት እየተቃወምን ነው። በድርሳናት በኩል የተፈቀደው ሰዶማዊነት በገድለ ሶዶም የተፈቀደው ሰዶማዊነትም እየተቃወምን ነው። ትናንት ሲነበብ የነበረውን ነገር አይታችሁታል እናንተ። በጣም የሚያሳፍር ሴት ለሴት ተሳስማ ልጅ አስረግዛ ልጅ ታስወልዳለች የሚለውን ታሪክ፣ ኢየሱስ ክርስቶስ የወንድ ልጅን ከንፈር ገልጭጮ ፌንት አስነቅሎ ይገላል የሚለውን ታሪክ ግብረ ሰዶማዊነትን ነው። ይሄ ነው እየተቃወምን ያለ ነው። እኛ ችግር ከስር መሰረቱ እንዲቀረፍ እንዲቀር ነው እያደረግን ያለ ነው። እንዲጠፋ ነው እያደረግን ያለ ነው። መጽዳት አለበት። ምዕመኑም ቤተክርስቲያኑም ሃይማኖቱም መጽዳት አለበት። ከማን? ከእንደነዚህ አይነት ሰይጣን የሆኑ ሰዎች፣ ከእንደነዚህ አይነት ቆሻሻ ሰዎች መጽዳት አለበት። የካህን ሸርሙጦች አሉ። የካህን ሌቦች አሉ። የካህን አመንዝሮች አሉ። መጽዳት አለበት። ሰው ናቸው፣ ሰው ናቸው በማለት መሸፋፈን አይፈቀድም፣ አይቻልምም ራሱ። አዎ ሰው ናቸው። ስለዚህ ሰው ናቸውና ለምንድን ነው እናንተ ስለነሱ ስህተት ስለነሱ ችግር በግልጽ የማትናገሩት? ለምን በድፍረት አትናገሩም ነው? ኦፓ ልታወሪ ነው? ቀጥይ።
አይ tap tap አደርጋለሁ ብዬ mic ኤን ነክቼው ነው። ሰዶማ ይቀጥል።
ቀጥይ ምራቄ ቀጥይ። ግድ የለም ምራቅ ስጋ ሆነ። ቀጥይ። አክታ ማያት ሆነ። ቀጥይ።
የምር tap tap አደርጋለሁ ብዬ ነው mic ኡን የነካሁት። ተመስጫለሁ። ቀጥል ቀጥል። የኔ
ኧረ ቀጥይ፣ በእናትሽ ቀጥይ። ቀጥይ እስኪ ቀጥይ። እኔ ተቋረጥኩ እኮ። እኔ ደግሞ በሴት ልጅ አያስችለኝም እኮ ታውቂዋለሽ። በሚስቴ ደግሞ በዛ ላይ ሚስቴን ማን እያለው ማውራትም መኖርም አለባት፣ መንደላቀቅ አለባት። በእውነት እነዚህ የምን ቀጠና ነው የምትያቸው? የምስራቅ ቀጠና የሚባሉ የአንቺ ባሪያዎች ደግሞ በአንቺ እንደዚህ ሲርበደበዱ ሳይ እንዴት ነፍሴን ሐሴት እንደሚሰማት ደስ ይለኛል። በቃ ወንዶች በሴት ልጅ ቀዛናቸውን ሲለቁ ሳይ እኔ ከዚህ በላይ ደስታ የለም፣ ልነግራችሁ አልችልም። በሴት ልጅ ደንብረው ደንብረው እኮ ነው ደንብረው የሚናገሩትን አያውቁም። በሴት ልጅ ሴት ልጅ በዚህ ልክ እኔ ገርመኛል። አሁን ወንዱ ማን ነው? እሷ ነች ወይስ እነሱ ናቸው? ገርፋ ምላሳቸውን ገርዛ የሚናገሩትን እስኪጠፋቸውን ያደረገቻቸው ኦፓል። እኔ በጣም ነው የገረመኝ። ደንግጠው የሚያወሩትን አያውቁም፣ የሚያደርጉትን አያውቁም፣ አያውቁም እኮ። አላሁ አክበር ሊሉ ይችላሉ። ለእነሱ ዋጋ ሲመጡ ዝም ብለው ማለት ነው። አላሁ አክበር አላሁ አክበር ሰለላላ ሊሉ ይችላሉ። ምንም በቃ የሉም እነዚህ ሰዎች፣ የሚያወሩት አያውቁ፣ የሚያደርጉት አያውቁ፣ ደንብረዋል። በእውነት ቀጥይ፣ በእናትሽ ቀጥይ እንደው።
አመሰግናለሁ ባሌ፣ አንተን በማኩራቴ በጣም ደስ ይለኛል። እኔ የራስ ገዛ አባላቶችን ወክዬ በጦርነት ስልቴ በጣም የታወቁ የወታደር ልጅ፣ ጀግና፣ የጀግና ልጅ ይላል። አባቷን እናውቀዋለን፣ የአባቷ ጉድ ሰምተናል ምናምን ነገር። አንተ እኔ አባቴን ያልተተኮሰ የማይለብስ ነው። አንተ የተኛህበትን ልብስ ለብሰህ የምትሄድ ሁላ፣ ማታ የተኛህበትን ጠዋት አራግፈህ ለብሰህ የምትሄድ ሁላ በደንብ አሁን የተግባባን ይመስለኛል። On course, on course። በጣም ነው የማመሰግነው። አሁን አቅማችንን በደንብ ተያይተናል። እኛ ራስ ገዞች ነን እና አናቆምም። አበቃ የሚባል ነገር የለም። አበቃ። ወንጌል የሚባል ነገር መንካት እስክታቆሙ ድረስ እኛ አናቆምም። ምክንያቱም ወንጌል ለእናንተ አይመጥናችሁም። የኔ ሊቀ ካህን ወንጌልም ይሰብካል፣ ቁርአንም ያስተምራል። ሊቀ ካህናችንን እና የማይጠልቀው ፀሐያችን መመኪያችንን እናምነዋለን። ስለዚህ አስበኸዋል? አንድ blackboard ላይ ሁለት አይነት ትምህርት እንደ መጽሐፍ እኮ ነው ኡስታዛችን የኛ ሊቀ ካህን የሚያደርገው። ምክንያቱም መጽሐፍ ቅዱሳቸውንም አያውቁ፣ ቁርአንም አያውቁ፣ የሰውዬ ለማያስተምር የተጨነቀ ሰው እኮ ነው። ገባ። በዛ ላይ ደግሞ አፍቃሪው አለ፣ አፍቃሪው አለ። በሰበብ አስባቡ ስምሽን አነሳለሁ እንደተባለው ዘፈን እንደ ኮሽም ሲል ዶጭም ሲል ምንም ሲል የሚገርምህ ነገር በጣም የታዘብኩት ነገር
ጭርስ ይላል ወንድም።
አዎ በቃ በጣም የታዘብኩት ነገር ገረመኝ። ከራቁት ፎቶ ጋር ሰውየው ታሪኩ አልገናኝ ሲላቸው ከኛ ጋር አገናኝተው ከኔ ጋር more አገናኝተው አመጡት። ያኛው የራቁት ፎቶ አልሰራ ሲላቸው ሸሃዳ እሱ እንዳላስያዘ ሲያውቁ በቃ ምንም ችግር የለውም guest ላይ የኔ ውድ የኔ ውድ ስለሚባባሉ ስለሚደናነቁ መምህሬ እህቴ ስለሚባባሉ በዚህ እናምጣው ብለው እሱን አሁን ገብቷል አይደለ? Target ኣችን ኡስታዞችን መምታት ነው የተባለው ትንቢት በደንብ ነው የተፈጸመው። ምክንያቱም ማንኛውም ነገር ውስጥ እሱን ማስገባት ይፈልጋሉ እና ይሄን ያህል እንደምታፈቅሩት ራሱ ማወቃችን እንዳለ ሆኖ በዚህ ልክ መጨነቃቸው ደግሞ በቃ ስሙን በምን እናንሳው? ከዚህ በፊት በደንብ አስተውላችሁ ከሆነ ግላዊ ችግር አይደለም ያለባቸው፣ as a personal ሰውየውን ይፈሩታል። በቃ የሆነ ሰው እንዲያውም እኔ በጣም የገረመኝ ነገር ልንገርክና website develop እያደረኩ ነው አለ እና እኔ ምን አልኩት መሰለህ? እንግዲህ አሁን 3 ወር አልፎታል እና ለምንድን ነው website ኡን ማየት የማንችለው አልኩኝ።
Zoom አድርግ።
ምክንያቱም የተቀቀለ እንቁላል ይሸጥበት ነው ወይ አልኩት። እኔ ቤቴን ከፍቼ የኔ ሊቀ ካህን እኮ website ኦችን ቢያዘጋጅ develop ቢያደርግ የሚጭነውን ያውቃል። ለ5 ለ10 ዓመት በደንብ ነው የሚያውቀው። በቃ የአሜሪካን አመሰራረት የመሰለ ታሪክ ነው የሚያስቀምጥበት ድረገጹ ላይ። ከዛ እነ ስም አይጠሪ ምስራቅ ቀጠና የተቀቀለ እንቁላል ይሸጡበት ነው ወይ? ምን ልታደርጉበት ነው እናንተ? አሁን ይሄ ከእሱ ጋር ለመፎካከር የሚደረግ ጥረት ነው። ገብተዋል አይደለ? ከዛ ደግሞ በተገኘው አጋጣሚ ደግሞ mentally እና physically torture ስለሚያደርጋቸው የሚናገረው ነገር አእምሯቸውንም መንፈሳቸውንም የሚጎዳባቸው እና ከሁሉም ጋር ስሙን አንስተን ይሄ ያለውን image ለምን አናበላሽበትም አይነት ነው። የኢትዮጵያ ሳይኮሎጂ መሰረት ያደረገው በዚህ ላይ አይደለም። ይገርምክ በቃ እኔ በጣም ከሚወደኝ አንዱ ከምወደው አንዱ ኢትዮጵያኖች በዚህ መሰረት አይደለም የተሰራ ነው እና ከራቁት ቪዲዮ ጋር ልገናኝ ሲላቸው ከዛ ለምን በቃ ከግብረ ሰዶሞች ጋር እናገናኘውም፣ ለምን ከባለጌዎች፣ ለምን ከተሳዳቢዎች ጋር እናገናኘውም ብለው ሲያገናኙት ሰውየው ደግሞ እዛ ታሪክ ውስጥ የለም። ገባክ? እና ያለፈ ታሪክን አምጥተህ አቀናብረህ edit አድርገህ አንድ ላይ አድርገህ መልቀቅህ እንዳለ ያ ሆኖ still አሁንም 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 ደግሞ ነገ ተነገ ወዲያ ደግሞ እሱን የሚያነሱበት ሌላ አጀንዳ ይፈልጋሉ። በዚህ መሀል የሚገርማችሁ ነገር እኔ ስላሴ የተሳደብኩበትን ቪዲዮ እፎይ የህዝብ ቅምጥ፣ ማማዬ የእፎይ አህያ፣ ቃልሙም ሆነ ትልልቅ ሌሎችም እነ ክርስቲያን በሏቸው ሌሎች repost አድርገውታል። እየገባችሁ account ኣቸውን check አድርጉ። እኔ ስላሴን ስሳደብ ያለበትን ቪዲዮ guys። አሁን እነዚህ ሰዎች ፍላጎታቸው ገብቷቸዋል። Repost አድርገው መጀመሪያ አይኔ ነበር የመሰለኝ። ከዛ ገባሁና check ሳደርግ በስርዓት repost አድርገውታል በትልልቁ account ኦቻቸው። እችናት ኦርቶዶክስ፣ እችናት ልጆቹ አልኩኝ። በቃ እንደዚህ ናቸው። እኔ ማታ እናንተ ትናንትና ማታ ሄድ ሄድ በንባችሁ አልነበረ በኢትዮ ጠዋት፣ ከዛ በእነሱ በኢትዮጵያ ማታ ገብተው ቤታቸውን ከፍተው ሲያለቅሱ ነበር። ስለዚህ ጠዋት የዘራ ነው ማታ ነው የሚበቅልልን። በጣም ስኬታማ እየሆንን ነው። በነገርህ ላይ የአይኔ አጥንቴን የሰዶምና ገሞራ በቀን በቀን ነው ስኬታማነታችን። ወንጌል የሚባል ነገር እየነኩ አይደለም። እና ድል ከኛ ጋር እንዴ የእኔ ፍቅር የአይኔ አጥንት እየዬ ኑ ብሎ ቃልሙም ሆነ አልቅሶ አልቅሶ ተመስገን።
አለቀሱ እንዴ? ምራቄ
በቃ ዋናው ወንጌል አለመንካታቸው አላማችን አይደለ። ሙስሊሞች ወንጌሉንም ቁርአኑንም ያስተምሩ፣ ወንጌል አማኞች ወንጌላቸውን ያስተምሩ። ኦርቶዶክሶች ግን ወንጌል አትነኩም። ገና ስለኛና በእኛ ላይ ብቻ እኛ ላነሳነው ጥያቄ በሙሉ መልስ ስትሰጡ፣ እኛ ለምንናገረው ነገር በሙሉ ማብራሪያ ስትሰጡ ዘመናችሁ ያበቃል። እኛ target ኣችንን እናውቃለን፣ ግባችንንም እናውቃለን፣ ምንፈልገውንም እናውቃለን። እናንተን ግን አላማችን እንደኛ ማድረግ ነው። የእኛን አለመኖር እናንተ እንድትተኩ ማድረግ ነው። So ተሳክቶልናል። በዚህ ሳምንት በጣም ስኬታማ ነን። ልክ እኛ ስንዘጋ ቤታቸውን ከፍተው ለእኛ ምላሽ ነው የሚሰጡት። ወንጌል አይሰበክም። ኦርቶዶክስ የራሷ doctrine እየተነገረ አይደለም። በየቤቱ ተማሪዎቻቸው ማይማሩ መምህራኖቻቸውም ስለኛ ነው የሚያወሩት። Still ነው ገብተህ post ኣቸውን ብታየው እኛ ነን ያለን። So በጣም ስኬታማ ሆነናል ማለት ነው። እና የአይኔ አጥንት ማልቀስ ብቻ አይደለም፣ መፍራት ብቻ አይደለም። ዩቲዩባቸውንም ቴሌግራማቸውንም ቲክታካቸውንም እኛና በእኛ ሀሳብ የተሞላ አድርገነዋል። ይሄ ቀዝቀዝ ሲል ደግሞ ሌላ refresh አድርገን አዲስ አጀንዳ እንዳመጣለን። ኦርቶዶክስ የተባሉ ኦርቶዶክስ ጎጂ ባህል ነው፣ ሃይማኖት አይደለም። ስለዚህ ወንጌል የሚባል ነገር እንዳትነኩ ነው አላማችን። የሚመጥናችሁ እናንተ የእኛን ፈለግ መከተል ነው። ተማሪዎችም ሆነ መምህራኖች የእኛን ፈለግ እንድትከተሉ ነው የምንፈልገው። በዚህ ሳምንት ፈለጎቻችንን ተከተላችኋል፣ የእኛን ሀሳብ አራምዳችኋል። በጣም ደስ ብሎናል። ወንጌልን እስካልነካችሁ ድረስ ከእናንተ ጋር ጸብ የለብንም። በዚህ አጋጣሚ ማማዬ post አድርገሽኛል፣ በጣም ነው የማመሰግነው። ያው መልእክቴ ይደርስሻል ብዬ ነው እየሰማኝ ስለሆነ አመሰግናለሁ። ምክንያቱም block ካደረግኳት 2 ዓመቴ ነው፣ አልፈልጋትም። ለምን ትኩረት ትሰጧታላችሁ? ለምን ታወሯታላችሁ? አልሽና ከትናንት ወዲያ ቃል ቤት torch ያደረግኩሽ በቃ አንቴናሽን ቀጠቀጥኩት። ልክ ስቀጠቅጠው ወዲያው ሄደሽ post አደረግሽ። እንዲህ ነው እኔ የማደርገው። ንቅያት አለው አላቃትም፣ አላናግራትም፣ አልሰማትም የምትሉ ሰዎች በሙሉ ገና በስሜ ገድል ትጽፋላችሁ። ስቀጠቅጥሽ ወዲያው በማግስቱ መተሽ ቪዲዮ post አረግሽብኝ። It's me እኔን መናቅ አይቻልም። እኔን መናቅ አይቻልም። እንዲህ ነው የማደርጋችሁ። ስሟን አላነሳም ያላችሁ ሰዎች ስሜን አንስታችሁ የሴጣን ጆሮ ይደፈን ስሟን አነሷት ይላሉ። ታውቃለህ?
ሲጀመር ካነሱ እኮ ይወጣላቸዋል እኮ ይሰቃያሉ።
የምር ስኬቴን ነው ማጣጠመው አልኩ። በዚህ ሳምንት ስሜን ማንሳት አይፈልግም። ከዛ ያቺ ኦፓል የተባለች ቆሻሻ ይልና ቱ የሴጣን ጆሮ ይደፈን ስሟን አነሳሁት ቃል በቃል ያሉትን ነው የምነግርህና እኔን አለማንሳት እኔን አለመስማት አይቻልም። እኛ ጋር መምጣታችሁ ትርጉም የለውም። ባላችሁበት ግን ስለኛ ነው የምታወሩት። ወንጌል አሰብኩም ወንጌል አይመጣም።
አለማውራትም አትችይም።
አዎ እና ስኬታማ ነን። በዚህ አጋጣሚ ትናንትና የተነበበው የገድለ ሰዶማውያን ታሪክ ሙሉ ቀን ሲያስለቅሳቸው ነው የዋለው። እስከ እነሱ ምሽት ድረስ ሳለቅሱ ነበረ። አሁን ደግሞ ዛሬ ከዚህ ስንወጣ በኋላ ያለቅሳሉ እና ተተኪ ትውልድ አፈራ ማለት አይደለም። የአይኔ አጥንት የኔ ሰዶምና ገሞራ።
ትክክል። አስፈላጊ ከሆነ ኤርሚያስ ራሱ ልንጋብዘው እንችላለን። ቀለሚ መጥቶ ትምህርት እንዲሰጥ ልናደርገው እንችላለን። አንዳንድ በድርሳናትና በገድላት በገድለ ሰዶማውያን ታሪከ ጎሞራ እዚህ ጋር እንዲነበብ እናደርገዋለን። አስፈላጊ ከሆነ በቀለም በፓስተር ቀለሚ
እንችላለን በደስታ።
አዎ።
እኛ ፈልገን የምናጣው ነገር የፈለግነውን የምናደርግ ራስ ገዞች ነን። ስልጣናችን ገደብ
የሚስጥረ ኢምሩ ግን በየሳምንት ይቀጥላል። በቃ ዝም ብለን እንቀጥለዋለን። የሚቋረጥ ነገር አይደለም፣ አይቋረጥም።
አዎ ክፍል 2 አለው፣ ክፍል 3 አለው፣ ክፍል 4 አለው፣ ይቀጥላል። ለጀግናው የሙሙ አርበኛ የሰራሁትን መዝሙር ደግሞ ኮፒ አድርጉለት፣ share አድርጉለት፣ repost አድርጉለት፣ viral አውጡለት። በእውነቱ አንድ ቀን ስለሚጠቅማችሁ ደግሞ ያዙት። በጦርነት ስልት ውስጥ የማይጠቅም የሚባል ነገር የለም። ቆንጆ የጦር መሳሪያ ነው፣ አስቀምጡትና የሆነ ቀን እናንተ መጠቀም ስትፈልጉ ታወጡታላችሁ።
ለሁለት እንትን አድርጊ እስኪ እኔና አንቺ ከላይ አባታችን ትንሽ ዱቅ ላድርጋቸው።
አባታችን በረከቶት ይደርብን። Screen ኡ አስተካክል።
እኔ በጣም የገረመኝን ነገር ላሳይህ። እኛ አሁን ቅድም ያደረግከው ፎቶ ላይ ሰልፊ መነሳታቸው አልገረመኝም?
እኔ ግን የገረመኝ ነገር ምንድን ነው፣ ጣታቸው ትንሽ ቀላ ማለቱ ነው።
አጥብተዋት ነው።
ጠብታው ነው።
እንዴ? አውራ ጣት እነሱ ጋር ማሟሟቂያ ነው፣ pattern ነው።
Guest ኡን እንደፈለኩ ማድረግ እንደማልችል ታውቃላችሁ። ሊዱ እንዴት ነሽ? ሊዱ ቢላ እንዴት ናቸው? ማሂ፣ አይ ሊዱ ግን በጣም ወደድኳት። አንድም ሰው ሊዱን እንዳይነካት እየተከላከለች አግኝቻታለሁ፣ ሰምቻታለሁ። ለኛ ጠበቃ እየሆነች አምላካችንንም የዳመናው አምላክንም በሄደችበት እያመሰገነችው ነው። በእውነት።
አረ ቤቷን ከፍታ ጀማሪ ዲያቆን ከቀሲስ ይበልጣል አሉ። ቤቷን ከፍታ ይሄን ነገር ላሰማችሁና ተነጋገሩበት።
ትላለህ ትከተልም?
ጠየቅኝ፣ እሱን መልሼልሃለሁ፣ እከተላለሁ ብያለሁ።
ስለዚህ ነብይ ያዘዘው ምንድን ነው? ምን አይነት ሴትን አግባ ነው ያለው?
የምትወልድና የምትወደድን ሴት።
መልካም። ማትወልድና የምትወደድ ብትሆን ከዛችኛዋ ትመረጣለች። ከምትወደውና ከማትወለድ፣ I mean የምትወልደውና ከማትወልደው የትኛው ነው የምትወደደው? የትኛው ማግባት ነው የሚመረጠው? የምትወልድና
የምትወደድ።
የምትወደድ፣ ገንዘብ ያላት እንደዚህ እንደዚህ አይነቷን የተወዳጅ የምትሆነው። ይህ በእስልምና ነው። የፈለገ ነገር ውበትም ሆናት ምንም ነገር ኖራት የምትወልድ ካልሆነች ግን እንደ ነብዩ አስተምሮ ተመራጭ አትሆንም። እናመሰግናለን።
የእኔ ጥያቄ ክርስቲያኖች የማን ሱና ነው የምትከተሉት? መሀን ሴት አትወዱም። ጥያቄው ምንድን ነው? የነብዩን ሱና ትከተላለህ አለው። ሙስሊሙ አዎ አለው። የምትወልድና የምትወደድ ሴትን ነው የምትመርጠው አለው። አዎ አለው። የማትወልድና የማትወደድ ብትሆን ቆንጆ እንኳን ብትሆን አልፈልጋትም ብሎ ዘጋው። ጥያቄ ኦርቶዶክስ ክርስቲያኖች የማን ሱና ነው የምትከተሉት? እናንተም ማትወዱ ሴት አትወዱም። ታሪክ ይመስክር፣ የጋብቻ ስርዓታችሁ ይመስክር። የማትወልድን ሴት አግብታ እንኳን አንድ አመት ሳይሞላት አትወልድም ወይ በቅሎ ይመስል እየበላች ተቀመጠች የምትሉት እኮ የኦርቶዶክስ ክርስቲያን የጋብቻ ስርዓት ውስጥ ያለ ነው። የማን ሱና ተከተላችሁ ነው? መሀን ሴት የማትወዱት ኦርቶዶክስ ክርስቲያኖች የማን ሱና ተከተላችሁ ነው? በጋብቻ ስርዓታችሁ ላይ የትዳር ህጋችሁ እኛ ኢትዮጵያውያንን በህይወት ልምዳችን የምናውቀው አለ። መሀን ሴት አትወዱም። ሚስት እንኳን ስትመርጡ ለልጆቻችሁ ለራሳችሁም ጭምር የምትወልድ በቤተሰቧ ውስጥ እንኳን እንትና እኮ መሀን ናት እሷ ቤተሰቧ ውስጥ እኮ አይወልዱም ከተባለ እንኳን ለጋብቻነት አታጡም። ጥያቄ ኦርቶዶክስ ክርስቲያኖች የማን ሱና ተከትላችሁ ነው መሀንን ሴት ለጋብቻ የማትመርጡት? ለምን? የማትወልድ ሴት እኮ ኢትዮጵያ ውስጥ ይጠሩና ራሳቸው ኦርቶዶክስ ክርስቲያን ሴቶችን ሰብስበን እስኪ እናንተ challenge አድርጉና እኛ በሃይማኖታችን መሀን ሴትን እንድናገባ ያበረታታላል በሉና ኑና ንገሩን። ሃይማኖታችሁ መሀን ሴትን እንድታገቡ support ካደረጋችሁ የማን ሱና ተከትላችሁ ነው ኦርቶዶክስ ክርስቲያኖች መሀን ሴትን የማታገቡት? አይደለም መሀን የወሊድ ጊዜዋ የቆየባትን ሴት እንኳን አታስቀምጡም፣ አትታገሱም። ቤተሰቦቻችሁም አይታገሱም፣ እናንተም ለጋብቻ አትመርጡም። አግብተህ የፈታ ከሆንክ ከዛ ከሷ በፊት ልጅ ካለህ ልጆችን እንድታሳድግ ልታስገባታለህ እንጂ የትኛውም ወንድ መሀንን ሴት ለጋብቻ ታገቢኛለሽ ወይ ብሎ አይጠይቅም። ኦርቶዶክስ ክርስቲያን ብዙ ተባዙ ምድር ሙሉ ተብላችሁ የለ እንዴ? መሀን ሴት አግብታችሁ በምን ልትባዙ በምን ምድር ልትሞሏት ነው? እናንተ የማን ሱና ነው የምትከተሉት? ነብዩ የምትወልድን ሴት እንዲያገቡ recommend ካደረጉ ይህን ሱና መከተል የትኛውም እኮ ወንድ ልጅ እኮ ህግ ነው። እናንተ እሺ የማን ሱና እየተከተላችሁ ነው ነው ጥያቄያችን። የማትወልድን ሴት መሀንን ሴት የማትመርጡት አይደለም። መሀንን ሴት የወሊድ ጊዜው የቆየባትን ሴት እንኳን ለጋብቻ ማትመርጡ በቅሎ እያላችሁ የምትሰደቡት እኮ ኦርቶዶክስ ክርስቲያን እናንተ ናችሁ። የጋብቻ ስርዓታችሁ፣ ባህላችሁም፣ ቤተሰቦቻችሁ ምስክር ናችሁ። በእናንተ ሃይማኖት መሀንን ሴት እንድታገቡ የሚያበረታታ አላችሁ ወይ? መሀንን ሴት አግቡ ሲላሉ ወይ? የጋብቻ ስርዓት ሲጀመር አላችሁ ወይ? እናንተ ፈረስ አይደላችሁ እንዴ? ፈረስ አይደላችሁ እንዴ? እናንተ እኮ የርቢ እንስሳ ናችሁ እኮ። የጋብቻ ስርዓት የላችሁ። አይ መሀን ሴትን እኮ እኛ እንድናገባ የሚያበረታታን አለ ብለህ ከፍትሐ ነገስት እንኳን አታመጣም። የማትወልድን ሴት የማን ሱና እየተከተላችሁ ነው? የኔ ጥያቄ። እኔ አንዳንዴ እንደው ማታ ማታ ሙስሊም ነው የምትመስሉኝ፣ ይቅርታ አድርጉልኝና ኦርቶዶክሶች እንዳለ ሱናችሁ የነብዩ ነው። ከስካርና ከብልግናችሁ ውጪ እንዴ ምናችሁ ነው የሚያማችሁ? ወይስ የእኛን ሱና እየሰረቃችሁ ነው? የሱና ሌባ ሆናችሁ? እኔ ትናንት ነው አሁን እኔ ውረድ እንውረድ ተባባለና እኔ ከፈረንጅ የወሰዳችሁ ሱና ነበር ይመስለኝ። ከቅዱስ አፈወርቅ እንደወሰዳችሁ ትናንት ነው የተረዳ ነው። ደም ያነካት ደም ያለባትም ሴት ትሁን የተተፋባትም ሴት ትሁን እሙሙ መላስ አሁን የእናንተ ከፈረንጅ የወሰዳችሁት አይደለም፣ ከቅዱስ አፈወርቅ የወሰዳችሁ ሱና ነው። የመሀንን ሱና ከየት አምጥታችሁ ነው መሀን የማታገቡት? ለምንድን ነው መሀን አለመግባት ብቻ አይደለም፣ የመሀን ሴቶችን ስነ ልቦና በመጉዳት ቁጥር አንድ ናችሁ። ለጋብቻ ባለመምረጥ ቁጥር አንድ ናችሁ። የስንት ሴቶችን ህይወት እንዳበላሻችሁ እናንተ ታውቃላችሁ። በተክሊል እንኳን ብታገቡ መሀን ሴት ትፈታላችሁ። ይህን ያህል ናችሁ እናንተ። ወይ ወልደህ ታመጣለህ ከሌላ ቦታ ወልደህ አምጥተህ አሳዳጊ ታደርጋታለህ፣ የዘመድ ልጅ ነው እያልክ ማ ላይ ነው ሙድ የምትይዙት? ቆይ ምናችሁን ነው የሚያማችሁ? መቼ ነው በእውቀት የምታወሩት? እንዴ የሱና መሻማት በአንተ ቤት ማሸማቀቅህ ነው። የህዝብ ቅምጥ መሆን ሳያንት ነብዩ የምትወልድን ሴት አግባ ብሏል። ነብዩ ሀብት ያላትን ሴት አግባ ብሏል። Of course እንዴ እናንተ እኮ ሀብት ያላት ሴት እኮ ከሆነች ለምን እናትህ አትሆንም? ለምን በእድሜ 70 ዓመት አይሞላትም? ታገባለህ እኮ ሃይማኖት ፈቅዶልህ ነው። እናንተን እኔ ሸሃዳ ያልያዛችሁ ሙስሊሞች እያልኩ ነው መጠራችሁ። በጣም ነው የምታስቁት። ልክ በቃ ሊያሸማቅቀው አይነት እኮ ነው። በቃ ልክ በቃ አስገራሚ ነገር እንዳወጣ አድርጎ የነብዩን ሱና ትቀበላለህ? አዎ እከተላለሁ። መሀን ሴት አትመርጥም፣ የምትወልድን ሴት ነው የምትመርጠው። አዎ አለው። ቆንጆ እንኳን ብትሆን አትመርጣትም ለጋብቻ። እናንተም አትመርጡም መሀን ሴትን። ብዙ ተባዙ ምድር ሙላት ያላችሁ በመጽሔትና በጋዜጣ አይደለም ተዋልዳችሁ ነው። ስለዚህ የማን ሱና ተከትላችሁ ነው መሀን ሴትን የማትመርጡት? ኦርቶዶክስ ክርስቲያኖች እየተዋወቅን አንድ ሀገር ላይ ኖረን አንድ ወንዝ ጠጥተን የአንድ ፀሐይ ሞቀን ልንሰካከስ ተው እንጂ። በመሀን ሴት እንደናንተ ያስለቀሰ ስነ ልቦናን የመሀን ሴት የሚጎዳ እንደ ኦርቶዶክስ ክርስቲያን አማኝ የለም ኢትዮጵያ ውስጥ። ይሄን ማወቅ አለባችሁ። እና የእናንተ ሱና ራሱ ከየት እንደሚመጣ ብትነግሩን በጣም ደስ ይለናል። እንግዲህ ማታ ማታ የነብዩን ሱና እንደምትከተሉ እየጠረጠርኩ ነው። አሁን አሁን ቀን ቀን ነው የማታምኑት እንጂ ህይወታችሁ በሙሉ ነብዩ ያዘዙትን ነገር ነው የምትኖሩት። ታስቁኛላችሁ በጣም። የኦርቶዶክስ ሚስት እኮ አለመውለድ እኮ ሰቀቀን ነው። አንደኛ መሀን አግባ የሚልም ህግ የላቸውም ሲጀመር። ሲቀጥል መሀን ሴት አይወዱም። አይደለም መሀን ሴት አልኳችሁ እኮ አንድ አመት ሳትወልድ ብትቆይ ሊፈታት ሁላ ይችላል። ተቀምጣ ልትበላ ሆዷን ልትሞላ ነው ያመጣሃት፣ በቅሎ ሴት ነው ያመጣኸው፣ ተዋት፣ ፍታት፣ ሌላ አግባባት ነው የሚባለው። ክርስትናዋ እንኳን ከዚህ አይታደጋትም ያችን መሀን ሴት። እና ባንሰካከስ ጥሩ ነው ባይ ነኝ እኔ ለራሳችሁ ደህንነት ሲባል። ይታዘቧችኋል። መሀን ሴቶች፣ መሀን ኦርቶዶክስ ሴቶች ይታዘቧችኋል።
ሊዱን ሰላም ልበላት እስኪ፣ ድምፅሽን መስማት አለብን እኮ እንዴ። ሊዱ ድምፅሽን አሰሚ።
እሺ፣ እንዴት ነህ የኔ ፍቅር?
የኔ ማር የኔ ውይ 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 ውይ፣ እንዴት ነሽ?
ደህና ነኝ። ደህና ናችሁ ምዕመናን?
ኧረ ቡዳ አንተን እንዳይሆንብን በውስጥ ነው እንደዚህ አይነት ቃላቶችን መጠቀም ያለብን ስንደዋወል።
ያ እውነትህን ነው።
አዎ ግድ የለም። እንዴት ነሽ?
እኔ ስለ ሀዲሱ አይደለም ያው commenter ኦች እፎይ ሙስሊሙ ልጅ ለጠየቀው ጥያቄ ለእፎይ ነው የመለስኩት። ቢኖር እንኳን እንደዛ ገባችሁ። ይሄ ኦርቶዶክስ ክርስቲያኖች የሚያደርጉት ነገር ነው። መሀን ሴት ጠል ናቸው። መሀን ሴት አይወዱም፣ መሀን ሴት አያገቡም። አግብተው መሀን ከሆነችም ይፈቷታል። ስለዚህ የማን ሱና ነው የምትከተሉት ጥያቄ ለእነሱ ነው።
አይ ወንድ ልጅ ቆንጆና የምትወደድ ለዛው የምትወልድ ካላገባ ምንድን ነው ታዲያ? የወንድ ልጅ ቂጥ መፈልፈል አለበት ማለት ነው። እንደዛ አይነት ሴት ካላገባ ምንድን ነው የሚያወራው ሰው?
አሁን መሀን ጥያቄውን ራሱ መሀን የሚለውን ጥያቄ ራሱ የነብዩን ሱና ትከተላለህ ብሎ እንደ ጥያቄ ራሱ ማምጣቱ አስቂኝ ነው። ምክንያቱም መሀንን ሴት እንደ ኦርቶዶክስ ክርስቲያን የሚጸየፍ የለም። የመሀን ሴቶችን ባንዳውም ኦርቶዶክስ ክርስቲያን ወንዶች ላይ ነው ፈሶ ያለቀው። መልሴ ይሄ ነው።
ደግሞ ኦፓል እኮ እዚህ ጋር የሚገርምሽ ነቢዩ ዓለይሂ ሰላቱ ሰላም ያስቀመጡት አራት ምርጫ ቢሆንም ማለት ነው፣ ምርጫ ነው፣ ግን ምረጡ ግን ያሉ ኢማን ያላት ነው። ኢማን ያላት ምርጫችሁን አድርጉ ነው እንጂ እነዛ እንደ አራት ምርጫ ማለት ነው። በዛ ላይ ደግሞ የራሳቸውን ህይወት ራሱ ስናይ ማለት ነው ነቢዩ 11 ሚስት ነበራቸው። ከነዛ ወላድ የነበሩት ሁለቱ ብቻ ናቸው። ሌሎቹ አልወለዱም፣ ልጅም አልነበራቸውም። የወለዱት አራት ሴትና ሶስት ወንዶች ናቸው። በሁለቱ ሴቶቻቸው ነው የወለዱት እንጂ እነዛ ዘጠኞቹ ሁሉ መሃን ነበሩ ማለት ልጅ አልነበራቸውም። አግብተው የፈቱት፣ ባሎቻቸው የሞቱ፣ እድሜያቸው የሄደ፣ እሳቸው ሊጦሯቸውም ጭምር ነበር ያገቡት። ስለዚህ ነቢዩ ወላድን ብቻ ቢያገቡ ኖሮ ከነዛ ሴቶች ሁሉ ይወልዱ ነበር፣ የፈለጉትም ደግሞ መርጠውም ያገቡ ነበር። ሲጀምር አላማውም እንትኑም ያንን አልነበረም። ስለዚህ የተቀመጠው እዛ ጋር አራት option አለ። ከአራት ምርጫዎቹ ግን ምርጫ አርጉት ያሉት ኢማን ያላትን ምረጡ ነው። የእሳቸውም ህይወት አሁንም ደግሞ በእሳቸውም ህይወት እሳቸው ያንን ነገር አላረጉም። የሚስቶቻቸው ሁሉ ወላድ አልነበሩ። ሁለት ሚስቶቻቸው ብቻ ነበሩ። ሌሎቹ ሁሉም ያልወለዱ ናቸው። እና ይህ ራሱ አንድ ምስክር ነው። እኛ መጀመሪያ target ኣችን መሃን ከሆነች አናገባም የሚል ሱናም አይደለም።
ያ እሱ ምርጫ ነው ያቀረበለት። ትመርጣለህ ወይ ያለውና የምትወልድን ሴት ትመርጣለህ? አዎ አለው። እና
አንድ ሰው ከታች
መልክም ቢኖራት እያለ ሲያለቃቅስ የኔ ጥያቄ ጥያቄውን ራሱ እንደ ጥያቄ የማንሳት ድፍረቱን ከየት አመጣው ነው የኔ ጥያቄ። ምክንያቱም ኦርቶዶክስ ክርስቲያኖች መሀን ሴት ጠል ናቸው። ክርስቲያኖች በሙሉ መሀን ሴት አይወዱም። የኔ point ያ ነው። ጥያቄውን ራሱ የመጠየቅ ሞራል ከየት አመጣ ነው እንጂ ሀዲሱ የሚለውን understand እናደርጋለን። ልጁም የመለሰበትን መንገድ ትመርጣለህ ወይ ነው ብሎ ያለው። የነብዩን ሱና ትከተላለህ አለው። አዎ አለው። የምትወልድን ሴት ትመርጣለህ አለው። አዎ አለው። እና መሀን ሴትን አትመርጥም ቆንጆም ብትሆን ሀብትም ቢኖራት እያለ ሲሰክሰው የኔ ጥያቄ ጥያቄውን ራሱ እንደ ጥያቄ መጠየቅ ሞራል የላቸውም። ምክንያቱም እነሱ መሀንን ሴት አብዝተው የሚጠሉ ናቸው፣ የማይመርጡም ናቸው። ይሄ ነው ታሪኩ። ላቭ እንዴት ነህ? ላቭ።
Hello፣ እንዴት ናችሁ?
ኦርቶዶክስ ሰላም፣ እንዴት ነህ?
ተሳስተሻል። ሶዶም ሶዶም ብትይ እኮ ይሰማ ነበር እኮ። ምን ሆነሽ ነው? ምራቄ አዎ፣ ደንገጥ ይላል እኮ።
ሰዶምና ገሞራ ብዬ ብጠራው ደንገጥ ይል ነበረ። እንኳን ደህና መጣ።
ማለት ምን ማለት ነው?
አንተን አይደለም አፈወርቅን ነው።
እሺ ጥያቄ አለኝ። ጥያቄ።
አይ ጥያቄ ሳይሆን እኛ ነን የምንጠይቅህ። ማን ነው ጠያቂ ጠይቅ ብሎ ያስገባ? በኦርቶዶክስ ክርስቲያን መሀን ሴት ማግባት ይፈቀዳል?
ተረት ተረቱን ተዉትና በኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ብሂሉን የሰውን አመለካከት ምናምን አለም እናንተ እዚህ ጋር እያስረዳችሁ ያለሁት መረጃ ማስረጃ
መሀን ሴት በኦርቶዶክስ ቤተክርስቲያን ማግባት ይፈቀዳል ወይ?
ታስጨርሽኝ ላውራ አንዴ።
መሀን ሴት በኦርቶዶክስ ክርስቲያን ማግባት ይፈቀዳል ወይ? ጥያቄ ነው የምትመልሰው።
እኮ አጭር ጥያቄ ነው የጠየቅሽኝ፣ እኔ ደግሞ አብራርቼ ነው የምመልስልሽ። ስለዚህ
አታብራራም። አዎ ወይ አይ ብለህ መጀመሪያ መልስልኝና ማብራሪያ ትሰጣለህ።
ይሄማ መሪ ጥያቄ ይሆናል።
አዎ ይኸውልህ ይቻላል ወይ ይኸውልህ አንድ አዳምጠኝ፣ አንድ አዳምጠኝ።
አንቺ ወደምትፈልጊው ነገር እኔ ለመምራት ነው።
ይቻላል ወይም አይቻልም ብለህ የሚቻልበትን መንገድ ታብራራለህ፣ የማይቻልበትን መንገድ ታብራራለህ። መጀመሪያ መልሱን መልስ። በኦርቶዶክስ ክርስቲያን መሀንን ሴት እንድታገቡ ይፈቀዳል ወይስ አይፈቀድም? ይፈቀዳል ወይም አይፈቀድም ብለህ ከዛ ማብራሪያ ስጥ። መጀመሪያ መልሱን መልስልኝ።
ምራቄ እንትኑ ለሁለት አድርጊው እስኪ አባታችን ከፈት ላድርጋቸው ትንሽ።
Moderator ኦች ነው ማድረግ የሚችሉት። እኔ ራሴን ወደ አንተ መቀየር አልችልም።
ስሚኝ፣ የድንግልና ጋብቻ ነው የሚፈቀደው።
ወደ እኔ አይደለም፣ ወደ እኔ አይደለም።
ከዛ በኋላ ፍቻ አይፈቀድም። መሀን ብትሆንም ባትሆንም ፍቻ አይፈቀድም። በቃ
ጥያቄን አልመለስክልኝም። በኦርቶዶክስ ቤተክርስቲያን መሀን ሴት ማግባት ይፈቀዳል ወይ?
አንቺ ስላልገባሽ ነው ጥያቄ ያልተመለሰ የመሰለሽ። አንቺ ስላልገባሽ እኮ ነው። ይሄ ነው እኮ የእስልምና ጭንቅላት እኮ ይሄ እኮ ነው።
የሰው ታማሚ ነው እንዴ? ምንም እኮ የመለስከው ነገር የለም bro።
አይፈቀድም። በድንግልና ታገቢያለሽ፣ ከዛ በኋላ ፍቻ አይፈቀድም። ድንግል ብትወልድም ባትወልድም በቃ
እና የፈቱት ታዲያ ማን ፈቅዶላቸው ነው?
ይሄ የራሳቸው የግል አመለካከታቸው ነው። መጽሐፍ ቅዱስ መጽሐፍ ቅዱስ ላይ ካለሽ መረጃ አሁኑኑ ክፈቺ፣ ክፈቺ፣ አሁኑኑ ክፈቺ።
ስለዚህ ለሃይማኖታቸው አይታዘዙም። አሁን ይኸውልህ አንድ አዳምጠኝ፣ አንድ አዳምጠኝ።
በመረጃ ነው እዚህ ጋር እናንተ ተረት ተረት ነው እንደምታወሩት እኮ።
ኦርቶዶክሶች በሙሉ ድንግል ነው የምታገቡት? ኦርቶዶክሶች በሙሉ ድንግል ሴት ነው የምታገቡት?
ይኸውልሽ ይሄ ቤተክርስቲያኗ የምትፈቅደውና ሰዎች በግል ፍላጎታቸው የሚያደርጉት ነገር ይለያያል።
ስለ ግል ፍላጎታቸው አያገባኝም።
ለይልኝ።
ስለ ግል ፍላጎታቸው አያገባኝም።
እኛ ደግሞ የቤተክርስቲያኗን አስተምሮ ነው እዚህ ጋር ይኸውልሽ እኛ የምናስተምረው የቤተክርስቲያኗን አስተምሮ ነው።
ኦርቶዶክሶች በሙሉ ድንግል ሴት ነው የምታገቡት? ኦርቶዶክሶች በሙሉ ድንግል ሴት ነው የምታገቡት? ይሄን መልስልኝ አንተ ደነዝ መሀይም። ኦርቶዶክሶች በሙሉ ድንግል ሴት ነው የምታገቡት? ድንግል ሴት ነው ያገባችሁት ያገቡት?
ይኸውልሽ እኔ በጣም ስሜታዊ ለማድረግ አትሞክሪ። አልለቅሽም። Mute አታርጊኝ፣ mute አታርጊኝ፣ አልወርድም። እሺ።
ኦርቶዶክሶች ድንግል ሴት ነው ወይ በሙሉ ያገቡት? ይሄን መልስልኝ።
ሁሉም ላይሆን ይችላል። ያ የግል አመለካከታቸው ነው። ቤተክርስቲያኗ ግን የምታዘው ያንን ነው።
ስለ ግል አያገባኝም፣ እሱ አያገባኝም።
ድንግልና ጋብቻ ነው የምታዘው።
ኦርቶዶክሶች ድንግል ሴት ኦርቶዶክሶች ይኸውልህ እኮ ስለ ቤተክርስቲያን ነው የማወራው።
በቃ ስለ ቤተክርስቲያን ካወራሽ የቤተክርስቲያኗን ብቻ አውሪ። ስለ ቤተክርስቲያኗን ብቻ አውሪ።
ኦርቶዶክሶች ተከታዮቿ በሙሉ ድንግል ሴት ነው የሚያገቡት። ቤተክርስቲያኗ ድንግል እንዲያገቡ ነው የምትፈቅድላቸው።
ተከታዮቿ ብቻ ይኸውልሽ፣ ሁሉም ሰው የሃይማኖትን ሁሉን ነገር ይከተላል ማለት አይደለም።
በቃ ሃይማኖትን የማትከተል ከሆነ መሀይም እዚህ የምትሰራልኛለህ?
በእስልምናም እንደዛው ነው።
ውጣ።
ደደብ አይ።
ሃይማኖት እኮ ጎጂ ባህል ነው የምለው ለዚህ እኮ ነው። ሃይማኖትን ካልተከተልክ ምን አባት ትሰራለህ እዚህ? ሃይማኖታቸው የሚያዛቸውን ሰዎች የሚያረጉ ሰዎችን የመናገር ሞራል የለህም። እበት የበት ልጅ ያተላ ጽንስ መሀይም። በህፃንነታቸው ደፍራችኋቸው ድንግል ኬት ያመጣሉ? ሴተኛ አዳሪ አድርጋችኋቸው ድንግል ኬት ያመጣሉ? ሃይማኖትን የሚያዝህን ነገር የማታደርገው ከሆነ ሃይማኖታቸው የሚያዛቸው ነገር የሚያደርጉ ሰዎችን መተህ የመናገር ሞራል የለህም። እጥያም ሸለፈታም።
መሀን ብትሆንም ባትሆንም አላለን። ዋይ በስመ አብ።
ሃይማኖቱ የሚያዘውን ነገር የሚናገር ሰው ብቻ ነው የምፈልገው እኔ። ሃይማኖቱ የሚያዘው ሌላ ነው፣ እኔ የምኖረው ሌላ ነው ካልክ ለሃይማኖት የማትታዘዝ ድልም መሀይም ለሃይማኖት ልትከራከር አጠገብ የመቆም አትችልም። አኮላሽሃለሁ ቀጥቅጬ። ሃይማኖት የሚያዝን ነገር ሳታደርግ ለሃይማኖት ልትከራከር ስትመጣ አታፍርም? ሸለቆ ለጤያ። ገና በ6 ዓመታቸው በ9 ዓመታቸው ውሃ ሊቀዱ ሲሄዱ ደፍራችሁ አይደል ድንግላቸው ነው የምትወስዱት? አግብተህ በ3 ቀን አይደል የምትፈታት? እጥያም። የሴተኛ አዳሪዎች መስራች። ሴተኛ አዳሪ አይቀራችሁ፣ ወንደኛ አዳሪ አይቀራችሁ፣ ህፃናት አይቀራችሁ፣ እንስሳ አይቀራችሁ፣ መሀይሞች።
ጳጳሳቶቻችሁ መለኮሳቶቻችሁ ራሱ ፎቶ እየተነሱ የሚለቁትን አላየህም እንዴ? ሃይማኖት የሚያዘው ሌላ ነው፣ እኔ የምኖረው ሌላ ነው ካልክ ለሃይማኖት ልትከራከር አጠገቤ እንዳቆም ጊዜም አልሰጥህም ላንተ። ሃይማኖት የሚያዝን ከኖርክ ብቻ ነው ለሃይማኖት ጥብቅና ልትቆም የምትመጣው። ሃይማኖት የሚያዝን ካልኖርክ ምን አባት ትሰራልኛለህ? ለእኔ ምን አባክ ትሰራልኛለህ? መሀይም። አቡነ ባቢሎን በቃ ጸጉራቸውም ጭጋራቸውም እንደው ምናቸውም ቢጨስ አጋንንትን ያስወጣልና በረከታቸው ይደርብህ። ከሙሙ ውጪ ማንኛውን ባርኮት ተባርከሃል። ወፎችም ሲጠሙ ከሳቸው ዓይን ነው ውሃ የሚጠጡት። ገድልና ታምራታቸው እጹብ ድንቅ ነው።
ተቀብያለሁ። እመቤታችን ብጽዕት ቅድስት
አአትብ ገጽየ ወኩለንተናየ በትእምርተ 665 በል። አንተን ጀነራል ቀጥል።
ሙት ግብአት ልታረገኝ ለ record።
7 ዓመት ሙሉ በአንድ እግራቸው ጸልየው እግራቸውን አሳልሶ እስከሚቆርጠው ድረስ ለተጋደሉልህ ነብይ እንደዚህ ነው የሚባለው? ከዓይናቸው ላይ ወፍ ውሃ እያጠጡ።
የማይቀበል ከሆነ ጣቴን አስጠብቼ ነው የምገለው።
ግደይ። አዎ።
ኧረ ጣት ከምጠባ አይ ከምጠባ እቀበላለሁ። ኧረ ከምጠባ እቀበላለሁ።
ይሻልሃል። ይሄ 665 ሊዱ ስትቀበል የ665 አባልነት አቀባበሏ ዋትሳፕ ላይ ሁላ ነው የተላከው አሉ። ጉድ ስሙ ብቻ ጉድ ስሙ፣ አረ ጉድ ስሙ እየተባለ እንዴ! እኔ እንደውም አሁን ሩጫ አሸንፋ የመጣች እኮ ነው የመሰለኝ። እየተቀባበሉ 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 እየፈጣሪ ያለ ታሪካዊ የ665 አባልነት ነበር። የማሂ ግን ድምጿን አጥፍታን የተቀላቀለችው። ቅዱስ አርዮስ
ሶስት ግን ጠብቁ።
No, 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 never። እኔ አልተቀላቀልኩም። ከነ ነው ያለሁት፣ ግን አጨበጭባለሁ ከእናንተ ስር እንጂ እኔ አልተቀላቀልኳችሁም።
ቅዱስ አርዮስ በእርግጥ እውቀት ባለበት ሁሉ ሁኑ ይላል አይደለ? ቅዱስ አርዮስ እኮ የተገደበ እውቀትና ሕልውና የለውም።
እሳቸውማ አዎ፣ እሳቸውማ ትልቅ ቦታ ያለኝ ሰው ናቸው። ስማቸው ራሱ በዚህ አካባቢ የሚጠሩ ሰው አይደሉም። በእውኑ ቀጥይ ወደ ጉዳያቸው።
አይ አያግዱሽም፣ አይከለክሉሽም ብዬ ነው በጓደኝነት እንድቀጥይ፣ ወይስ ገሃነም ያስገቡሻል እሳቸው?
አይ እሳቸው እውቀት ካለበት ሁሉ ፍለሺ ብለውኛል። የሚገርምሽ ነገር
እኔ በጣም ያሳቀኝ ማለት ነው ፍቅረኛዬ እውቀት ካለ ከሰይጣንም ተማሪ ብሎኛል ያልሽው ሰባት ገጽ
ፖስተት እኮ ጌታ ለቀውታል። በናዝሬቱ በኢየሱስ ስም እብድ ናቸው እንደ እነዚህ ሰዎች ግን ጤና የላቸውም።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን ተቀይሮ ኢትዮጵያ እጆቿን ወደ 665 ትዘረጋለች። የእኛ ጥልቆ ማህበር እና ምስጢራዊ ማህበር ኢትዮጵያውያን በሙሉ ይገቡበታል። ጠብቁ፣ ትንሽ ጠብቁ።
ብፁዕነቶ የሆነ መልእክት እንዲያስተላልፉ ትላንትና ከሰማሁኝ በኋላ ሴቶች ምራቃችሁን አታባክኑ፣ ቆጥቡ፣ ባገኛችሁበት አትጥፉ የሚል መልእክት ለማስተላለፍ ፍቃድ ከብጽዕትና ከብፁዕ እንዲቸረኝ።
ጀነራል።
ሴቶች ለሁለት ይከፈላሉ። ቅዱስ ጀነራል፣ ሴቶች ምራቅ ያላቸውና sperm ያላቸው ተብሎ ለሁለት ነው የሚከፈሉት እና በአፋቸው የሚረጩ ሴቶች ተብሎ ነው የሚከፈሉት። በምራቃቸው ማስረገዝ የሚችሉ ሴቶች። ይቅርታ ለቃሉ።
ስለዚህ ሁለቱን ለይቼ ነው ማለት ነው መልእክቱን ማስተላለፍ ያለብኝ።
ለምን ወረደ? ናግባ 665 666 ሲል ነበር። ናግባ ለምን ትወርዳለህ?
መዝሙረ ዳዊት ነው።
አይ ይስበከን እስኪ ናግባ።
ማን ነው መዝሙረ ዳዊት? ይሄ በነገራችን ላይ
መዝሙረ ያሬድ።
Original ኡ መዝሙረ ያሬድ አይደለም። ደግሞ እሱ መስሏችሁ እዛ comment ጻፈ ብላችሁ
ያውቁታል።
ጭንቅላቱን እንደ እባብ እንዳቀጠቀጡት። ሲጀመር አንተ ለምንድን ነው መዝሙር ያሬድ ብለህ የእሱን profile አድርግ የመጣኸው? ነውር እኮ ነው፣ እንደዛ አይደረግም።
ጠዋት እኮ እሱ መስሎኝ ነበረ ትናንትና እኔ ማታ።
የሰውን profile አድርጎ እንደዚህ ከአንድ ቦታ አንድ ቦታ መንቀሳቀስ፣ profile ኡንም ስሙንም ወይ መለያ ነገር አድርግበት እንዴ! ደስ አይልም። በነገራችሁ ላይ እውነት ደስ አይልም። አንዳንዴ አለመዋደድና ለሰዎች ኃላፊነት መውሰድ የተለያየ ነገር ነው። በቃ ሰውየው እንደዚህ አይነት ቦታ መገኘት አለመገኘት ይመጥነዋል አይመጥነውም ሳይሆን አንተ ራሱ የራስህ ስም ሊኖርህ ይገባል። እንደው ቢራቢሮም ቢሆን ቀንድ አውጣ የራስን picture ሊኖርህ ይገባል። እንዴት የሰው ስም የሰው picture አድርገህ ትመጣለህ? Big shame እኮ bro። ደግሞ ለዚህ መዝሙር ያሬድ ከፍሏት ነው እንዳትሉ፣ እኔ እና እሱ እንደሆነ አንዋደድም። ይሄን ማወቅ አለባችሁ። እኔ አንድ ነገር ስናገር ተከፋይ ነው የምባለው። ተቸገረን እኮ። አታርጉ።
አይ profile ይቀይር። መዝሙር ያሬድ እንኳን እንትን አይደለም፣ profile ይቀይር።
አዎ አንድ ነገር ቀይሩ፣ የራሳችሁ ነገር ይኖራችሁ። እኔ አሁን በዘመኔ ቲክቶክ ላይ ወይ የራሴን ወይ የእህቴን ወይ ደግሞ የማውቃቸውን ሰዎች ነው ማድረግ፣ አሊያም እንደዚህ አይነት picture ኦች ነው የምጠቀመው። የሰው ሆኖ አድርጌ አላውቅም። ካደረኩም ለብሽቀት ነው፣ አነሳዋለሁኝ። Already በቃ የሆነች ማብሸቅ ስፈልግ ነው የማደርገው እንጂ ስራዬ ወይ ብላችሁ የሰው ስም የሰው ፎቶ፣ አዎ ይሄ ከባድ ነው። ብታጡ ብታጡ ቀንድ አውጣ ምናምን ተጣላችሁ እንዴ profile ለማድረግ? የደመናው አምላክ ደግሞ ሰጪ ነው አደለ እንዴ ባቢ?
ትክክል ሰዶሜ፣ ትክክል የኔ ቆመራ።
ወይኔ ይሄ ፍቅር አገላለጽ ጭንቅላቴን እየመታው ነው። አሁን ገድለ ሰዶማውያን ቁጥር 2 መንዙማ ሊያወጡ ነውና ደግሞ ዛሬ በተናገርነው ነገር እኮ አልቅሰው እኮ እልሃቸው ሊወጡ ነው። ለስላሴ የሙሙ መዝሙር ሊያወጡ ነው። መቼም እነሱ ለስላሴ ነው አምልኮም ታውቃለህ፣ አምልኳችንም ለእግዚአብሔር ነው፣ ስግደታችን ለእግዚአብሔር ነው፣ ዝማሪያችን ለእግዚአብሔር ነው ይላሉና ቃል ሙሙ ሆነ ምራቅ ስጋ ሆነ ሁለተኛውን መስዋዕት ለእግዚአብሔር ሊያቀርብ ነው። መቼም የእነሱ እግዚአብሔር ቀዳዳ ካላየ ፊቱን አያዞርም ወደ እነሱ፣ ወይ በስሙ ካልጠሩለት በጸጋ ይባርከው። እንደው ይሄንንም አድርጎ እግዚአብሔር መስዋዕቱን በተቀበለው ለፋ። እውነት የእነሱ አምላክ ማህፀን ካላየ ፊቱን አያዞርም። አቤል ላይ ጠቦት ይወዳል፣ በቃ ስጋ ነገር ይወዳል። ምን እናደርገኛ? አላየሽውም እንዴ ቃየልን ስንዴ ያመጣህብኝ ብሎ ፊቱን ሲያዞርበት?
መንዝማውን ሰምተሻል? አሁን ባለፈው የለቀቀውን
አዎ፣ በቅዳሴ አድርጌ ለቀቅኩለት።
የድምፁ ነገር በኢየሱስ ስም።
በቅዳሴ አድርጌ ለቀቅኩለት እኮ እግዚአብሔር መላእክቶች ደንገጥ ብሎ እንዲያዳምጡት ስላሴዎች ከዙፋናቸው ቆመው ነው የሰሙት አሉ። ብድግ ብለው ሶስቱ ልጄ ከሰማያተ ሰማያት የሚመጣው ድምፄ ይሄ ላንተ ነው፣ ቃል ሙሙ ጊዜ ሰጥተህ ለምትዘምረው ዝማሬ መንፈስ ቅዱስ እንዲባርክህ ትእዛዝ ሰጥቻለሁ፣ ስልጣን ሰጥቻለሁ ብሎ፣ ምክንያቱም አንደበት ያለው ሁሉ እግዚአብሔርን ያመስግን ስለሚል እሱ በተሰጠው ጸጋ ለአምላኩ መስዋዕት እያቀበለ ነው። የእነሱ አምላክ ደግሞ ደምና ስጋ ሙሙ ይወዳሉ። በቃ ስላሴዎች ይቀበሉት። በእውነት በጣም እየለፋ ነው። እኔ ድካሙ ያሳዝነኛል።
ኦፓል ባቢ አለክ?
ቲማ አፈወርቅ ብጽዕት ጨምርበት።
አለሁ።
እሙሙ ስትናገር ወተትነበብ ያለው ምን ለምንድን ነው?
ምን አልከኝ?
እሙሙ ትትነበር ወትትነገር አትመረመርም አትነገርም ያለው እሙሙ እንዴት ነው?
አቡነ ፈንገስ ነው የሚያውቁት።
ጀነራል ቅድም ምንድን ነው አትብ ገጼ ማለት ያቅታል እንዴ?
ምን አልከኝ?
አትብ ገጼ ማለት ያቅታል? እንዴት አልተማርክም?
ምን?
ቅድም አትብ ገጼ በል ስትባል ፈራክ። አትብ ገጼ ኩለንታዬ በትምህርተ እሙሙ ማለት ያቅታል?
ግብአት እንዳልሆን ነው ለ record ሌላ አጀንዳ ስለተሰጣቸው እዛ ላይ አተኩሩ።
እኔ በደንብ ልበልላቸው። ታዲያ ምን ችግር ምን አስፈራክ?
ገብቶኛል። ትንሽ እኔ ስለበዛው ልቀንስ ብዬ ነው። ዋይ ፈረጠ ላጫችሁት ምንድን ነው? ከርከሮ ነው እንዴ ዳውድ?
አይ ድምፁ ስለራቀ already ኢንተርኔት ይመስለኛል ያስወጣ። ማሄር ግዕዝ ላይ
እና አትነጣጥሏቸው። አገልጋይ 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 ሆኜ ተሾሜያለሁና ብጽዕትና ብፁዕን አትነጣጥሏቸው። ስታወድሱ አንድ ላይ ወድሱ።
ወብፁዕ ወብፅዕት ወብፁዕ ወብፅዕት ወብፁዕ ወብፁዕ ወብፅዕት።
አዎ ሰራጺ እስኪመጣ ድረስ አትነጣጥሉ።
እንደዚህ በቃ።
አንድ ናቸው፣ አይነጣጠሉም።
የአይኔ አጥንት የአይኔ አጥንት ያ አንተ የአይኔ አጥንት ገሞራ ሰዶም።
ምራቄ
አሁንማ ሰዶም ሲባል ነው ነቃ የምትለው። ይህ ለውጥህን እያየን ነው። ተጫወት ወንድምየው።
እኔ ገና ስላልነቃው ነው። አሁን ራሱ ልወጣ ነው። እኔ መልካም ቆይታ ሊዱይ።
ባቢ ከማታው ግን በጣም ያሳቀኝና የገረመኝ ትፊው ነው። በጣም ላወራ ነበረ የሚያስገባኝ ትፊው አስደንግጦኝ።
አይ እንትን ነው፣ እኛ ስል እንደዛ አይነት ነገር በምናወራበት ሰዓት የራሳችን አጀንዳ ከሆነ ሰው እንዲያወራ ስለማልፈልግ ነው። ሌላ ፖለቲካ ስለሚሰራ ማለት ነው። ገብተዋል። አንዳንድ ሰው በእንትን ነው ሲገባ የነበረ ሁላ በመሀል የሚገቡ ሰዎች ሳይፈቀድላቸው ነበረ ሁላ። ዝም ብዬ ነው። አንድ ሰው ነበረ ባለ እንትኑ ባለ መድረኩ እሱ ብቻ እንዲያወራና እኛ ደግሞ በመሀል ያው አላ ስሜታችንን እንድንረጭ፣ እንድናፈስ፣ እንድንናገር፣ እንድንተነፍስ ነበረ። አንዳንድ ሰዎች ደግሞ በመሀል ገቡ። የሚስተካከል ነገር ስለነበረ ነው። ሌላ ደግሞ ያው የጋራ እንትን ይኖረናል። የጋራ የሆነ መድረክ ሁላችንም እንደፈለግን የምንሆንበት ገብተዋል። ሰምተሃል? ምራቄ ጎሞራ ጎሞራ አለ።
ወይኔ ገደልኩ።
ኧረ ምን
የለም mute አድርጓል። ወይ አውሪ ማረኝ።
አረ እንደ ይህን ሰውዬሽን የፍቅር አገላለጹን ገንዡ ከአእምሯችን በላይ ሆነብን።
አይ እኔ አልገንዘውም። የእናንተን እንደፈለጋችሁ የእኔን ይግለጽልኝ፣ ችግር የለም ማረኝ። ከበደሽ አንቺ። ጀነራል ፋይሰል አለ።
ወይ ካሜራ ሳላቅ mic ላበራ ብዬ አለሁ።
ኦፓ።
ወዬ ወዬ።
የጌታችን የኡስታዝ ወሂድ እግር አልሳምኩምና እግር ስሜ ነው ከስራ ከቤት ወጥቼ ወደ ስራ የምሄደው። አሁን ልሄድ ነው። እግር ስሜ ወደ ስራ ሄዳለሁ። መልካም ቆይታ። የሚቀጥለው በሚያምር
እግራቸውን እስካሁን ሳስብ ነው እየተነፈስክ ያለኸው።
አዎ፣ ምን አድርጋለሁ ብለሽ ነው? ገና ስላልተነሳው ነው እንጂ እግራቸውን ሳልስም እኔ ከቤት እንደማልወጣ ታውቂኛለሽ።
በእውነት አዎ፣ እግራቸውን ሳም ታቦታችን፣ የአዲስ ኪዳን ታቦታችን፣
የኛ መዳኛ፣ የኛ ጳውሎስ።
እግራቸውን በእኔ ስም አንደኛው እግራቸውን በአንተ ስም ሳምልኝ ቅድስት ወብፅዕት ብለህ እግራቸውን ከዛ ደግሞ ሁለተኛው እግራቸውን ስትስም ማለት ነው ገድለ ሰዶማውያኖችን የረገጡ እግሮች ይባረኩ። እግር ዝም ብሎ አይሳምም።
አሜን።
አሕዛቦችን የረገጡ እግሮች ይባረኩ።
ትክክል። አሜን አሜን።
ትርክትን
እርኩሳኖችን ያንበረከኩ።
አዎ፣ ግሪሳዎችን የረገጡ እግሮች ይባረኩ።
አሜን አሜን። የድህነታችን ምክንያት የሆኑ እግሮች አሜን።
እፎይን በፍቅር የጣሉ እግሮች ኡስታዝ በየመሀሉ የሚያስብሉ ድምጾች ይባረኩ። አስበዋል እና ኡስታዝን ድምፅ እንዲጠሙ ያደረጉ እነዛ የማይፈሱት ወንዞች የማያቋርጠው የእውቀት ወንዛቸው ይባረክ ንጉሳችን። እና እግራቸውን ስትዝብ እነዚህ እግሮች ገና ሲፈጠሩ አህዛቦችን ደናቁርቶችን ለመርገጥ የተፈጠሩ ነው። ደግሞ በየቦታው ረግጠዋቸው እየጮሁ ነው ያሉትና እነዛ እግሮች ሳም በረከታቸው ይደርብን።
አሜን። ስማለሁ ስማለሁ።
ይህ በቃ ነው ለቅሶ ነው እንዴ?
አሜን። እግር
በቃሽ እንዴ?
የኔ
ጠራሽኝ?
አሜን አሜን ይላል። ልታቆም ነው ጌታ ሆይ ታዩ በቃ ገና ከመነሳቱ
የኔ ሊቅ ማቆም
ጠራሽኝ ሊዱ?
ተቆጣጠሪኝ ልጁ።
አንተን አይደለም ጀነራል ፋይሰል፣ እኔ ስላንተ
አይዞሽ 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 ልጅ መደንገጥ የለብሽም፣ ግድ የለም።
መባረክ አለብን እኮ።
ሲነሳ መቆጣጠር አልችልም። ሄዱ ተቆጣጠሪ፣ ዝም ማለት አለ።
እኔም አያስችለኝም እኮ ራሱ።
ብፁዕ ቶፓል ብፁዕ ባቢን በመዝሙር ሸኙ። ሰግጄ ልምጣ።
እሺ ፈይሰል ማህዬ፣ ቅዱስ አርዮስ ባንቺ ላይ በረከታቸው ይደር። በቃ ቅር ይልሻል አይደል? የቅዱስ አርዮስ ጸጋና እውቀት ባንቺ ላይ።
ውይ የሚገርምሽ ነገር አሉ ከስር ናቸው እየሰሙኝ ነው በሌላ account። ለዛም ብዙ አላወራም።
ሁላችሁንም ያማረ ቆይታ። ኦፓይ አዲሱ አጀንዳችን እናወራበታለን።
አይ የመጀመሪያው አጀንዳ እያጣጣሙ ነው። አሁን ይኸውልህ ጠዋት የወጋናቸው መርፌ እምብርታቸው አይደል የወጋ ነው እና አሁን በእንትን በሙሙ ዝማሬ ሊያስወጡት ነው። ዝማሬያቸውን
እንጠብቅ።
ዝማሬያቸውን መጀመሪያ ዝማሬ መላእክት የሰማይ መላእክት ይቀበሏቸው፣ ስላሴዎች ከዙፋናቸው ተነስተው ከዛ ደግሞ ይሄኛውን አጀንዳ ከጨረሱ ደግሞ ያኛውን አጀንዳ እንጀምራለን። አሁን ጠዋት የወጋናቸው መርፌ አእምሯቸውን ስላዞረው ሊለቁ ነው። ቁጥር 2 ይልቀቁ። እኛ ታውቃለህ ታዳጊዎችን ማስከፋት ቀስማቸውን መስበር ምናምን የለብንም። Support እናደርጋቸዋለን። ከዛ በኋላ ሁለተኛውን አጀንዳ እናስቀጥላለን። አንተ ተነስና ወደ ጉዳይ ሂድ።
እሺ፣ እኔ ፍቅር መልካም ይመቻችሁ ሁላችሁንም።
የኔ ፍቅር ያልከው እኔን ነው እሷን ነው?
ኧረ በእናትሽ ተይ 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 እንኑርበት ተይ እኔ
እኔ እያወራሁ ስለ እሷ ነው የሚያስበው። ይሄ ጤነኝነት ነው?
አንቺ በቃ ስለሷ ፍቅርነት ነው እንደ እያሰብሻለሽ ኦፓልዬ ተይ እንጂ ከአንቺ ጋር ያወራችሁ ስለ አጀንዳ ስለ ስራ ጉዳይ ነው። ፍቅርን ለሄዱ ተይላት በቃ ተነጥቀናል። እኔና አንቺ ቦታችንን አርፈን ቁጭ ነው ማየት ያለብን። አዎ ተረሳሁኝ፣ ማሂ ተረሳችሁ። እውነት ነው ተረሳሁኝ፣ ተረስቻለሁ።
ለምን አናገር ሀሳብ ምን ታመጣለች? አሁን እሱ የለ አንጠባጥበናት እሙሟን ይዘን መምጣት እኮ ነው።
እኮ እንደዛ ያስኬደናል። ጌታን በይ ነይ። ስሚ ግን ማለት ነው ኦፓልዬ በጌታ የቃልም ሆነ መዝሙር ግን ይሄ ማለት መንዙማ ብሎ ያወጣው ድምፁ በጣም አስቆኝ። ቢያንስ ለሶስት ጊዜ ነው ደጋግሜ የሰማሁት እና ደግሞ mention እንትን ብለውልኛል፣ mention አድርገው ለቀውኛል እና ለቀውታል ከስራቸው ማለት ነው። አሰለላሁ አለ አሰለላሁ አለ ማለት ድምፅ የለውም ወይስ ምንድን ነው? ምን ሆነህ ነው ግን ቃልዬ? ማለት ድምፅህን ወጣ ያላደረገው አትልም እንዴ? ሀቢባ ባለፈው ምን አለች? አ ብላችሁ አውሩ አለቻችሁ እኮ። እስኪ ድምፅህን ሙርረድ አታረገውም? እንዴት እንስማ? ምን እያለ እንደሆነ እኔ አልሰማሁም። ሰለላሁ አለ ሰለላሁ አለ ብቻ የሚል ነው የሰማሁት ጌታ።
ስሚ የእፎይን ጣት እኮ ቶሎ ቶሎ ስለሚጠባ የምራቅ ብዛት ነው እንደዛ ያደረገው። የእፎይን ጣት በየቀኑ ነው የሚጠባው እና ድምፅሽ ታውቂያለሽ፣ ጤናማ vocal የሚኖርሽ ጉሮሮሽ፣ ሆድሽ አካባቢ፣ ደረትሽ አካባቢ ጤናማ ፍሰት ሲኖር ነው እና ጣት መጥባት ቀንስ። አረፋ እየደፈቀ ነው እንጂ የሚመስለው እያዜመም አይመስልም በእውነቱ።
እናንተ ዛሬ ግን ምን ነበረ ጠዋት? በጌታ ስም የምር ራሴን አሞኝ ነው የሄድኩት። እኔ አልቀበል ገድል ድርሳን ምናምን።
እስቲ ቆይ ቆይ ቆይማ ዲዱዬ፣ አንቺ ግን ከዛ ወገን ነሽ እና እነዛን ነገሮች እንዴት ተቀበልሻቸው? ቅድም አንዱ ለልጆች ሰድበውኝ ነው የወጡት ከኔ ቤትና መቴ አሟቸው ነው የወጣው፣ ታማው ወጡ። ለእኔ መርፌ ወቅቻቸው ነው። ጥሩ ነው። ምን ተሰማሽ ግን ሊዱዬ? እግዚኦ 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 እግዚኦ። እኔማ ጸሎት ቆምኩኝ አልኩሽ። ቱሉክ ዳይቡ ከተዘጋ በኋላ እንደ ክርስቶስ ሰምራ ለ3 ሰዓት ያህል ጸሎት ቆምኩኝ። ጸሎት ቆምኩኝ።
ይሄንን ጉድ ስለነበር ይሄ ኢየሱስ ሳመኝ ምናምን የሚለው part ስለነበር ነው እንጂ ገድልና ድርሳን ሲጀምር ስለማልቀበል እኔ ምንም አይመስለኝም። ገባሽ? ግን ኢየሱስን ነው ማለት እያነኩ የነበር ከታች ፕሮቴስታንቶች ሁላ
የቅዱስ ዑራኤል ነው surprise ያደረገኝ። እኔ ዘመኔን ሁሉ ስሰማ ቀለሜ ሁሉ ጊዜ መጽሐፉን ሲከፍት ገና ትዝ የሚለው ገብረ መባጽዮን ገብረ መባጽዮን ምን ነበረ መጥቆራ ሲል ስለሚውል ተለማምጄዋለሁ።
ተሳስሞ የሚገርመው የሚደንቀውም
እሱን ስሰማ ነው የኖርኩት። እኔስ እነዚህ ሁለት ሴቶች የሁለቱ ሴቶቹ ምንድነው የቅዱስ ኡራኤል ነው ውይ ስማቸው ጠፋብኝ። ጌታ ሆይ።
ሴቶች ተሳስመው የወለደችው።
አዎ የእሱ እኮ ነው የእሱ ነው ጉድ።
እኔ ሰምቻለሁ። ሰምቼ አውቃለሁ።
ሰምተሽ ተቀበልሽው ማለት ምን ብለሽ አሰብሽው?
እኔ አልቀበልም። የኔ ማር እኔ ጌታን አልቀበልም። እኔ እንትን ምንድን ነው
ካልተቀበልሽ እኮ አይደለሽማ፣ አይደለሽም እኮ የኔ ውድ፣ ካልተቀበልሽ እኮ ኦርቶዶክስ ታወግዝሻለች።
ያውግዙኝ፣ ግን እኔ አልቀበልም። ሺ ጊዜ ተጣልቻለሁ ከእነሱ ጋር by the way። ለዛው ሚዲያ ላይ አትናገሪ አትናገሪ፣ እሺ በቃ በውስጥ አውሪን ሁላ ተብያለሁ። ማርያምን ነው የምልሽ። እኔ አልቀበልም።
የኔ ምስኪን።
መንገድን ድርሳን
አዎ መቀለድ የለብሽም። እውነት ቤታችሁ እንኳን ማለት ነው ቤተሰቦችሽ ቤት እንኳን ድንገት ተሳስቶ ምናምን ካገኘ ስብስብ አድርገሽ ጣል። እንደዚህ አይነት ነገር ትውልድ ያበላሽ።
የእኔ ቤተሰቦች ፈታ ብለው ነው የሚኖሩት። ገድል ድርሳን አይደለም መጽሐፍ ቅዱስ ራሱ ገዛሁት። አያሙት ነው ውሽ ስራቸው ነው። በእናታችሁ record አድርጉልኝ፣ ግን ሌላ ቀን ሲደብረኝ ሰማዋለሁ።
ትሰማዋለች። ሌላ ቀን record አድርጉላት። ቲጂ ናት በእርግጠኝነት አዳምጣ ፊቷን ተኮሳትራ ነበር የወጣችው። በእርግጠኝነት ቤቷን ከፍታ ይሆናል እና save አድርጉላት፣ save አድርጉና ትልኩላት አላችሁ ለሊዱ። በእውነት በጣም ነው የደነገጥኩት። በጣም ነው የደነገጥኩት። ሁለት ሴቶች ተሳስመው ልጅ ወለዱ። እግዚኦ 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 እግዚኦ! በምራቅ እግዚኦ! አቤት አቤት አቤት!
እሱን ነገር ማን እንዳሰማኝ ታውቃላችሁ? የሆነች ቤተልሔም ነው ምናምን ትባል ሰለምቴ ሰለምቴ ትመስለኛለች።
ኧረ እባክሽ አደገኞች እኮ ናቸው እነዚህ። እዚህ ጉድ እኮ ከሆንሽ የማያመጡት ነገር የለም። እግዚኦ!
የምትባል ሰለምቴ ያለች፣ ቆይ ንገሩኝ እስኪ። ቤተልሔም ነው መሰለኝ የሚለው ስሟ።
በቀድሞ ስሟ ይሆናላ። በቀድሞ ስሟ።
አለቻ እኮ በጣም በጣም ጌታ ሆይ ከእሷ ጋር ማውራት ሲጀምር አይቻልም። እኔ በሌሊት በእንቅልፍ ልቤን የገባሁት ለራሴ ሌላ ወሬ አታውሪ ጥያቄ ጠይቂ ተብዬ ነበር የገባሁት እና ምን እንደጠየቅኩት እዛ አይለኝም፣ ግን ይህንን ተቀበይ መጀመሪያ ሌላ ወሬ አታውሪ ብላ ከፈተችልኝ ማለት ነው። ወይኔ እንዴት እንደደነገጥኩ። እዛ እኔ ገድልና ድርሳን አልቀበልም አልኳት።
እኔ ሰምቼ አላውቅም። እኔ ይሄ ሰምቼ አላውቅም። የምር ግን ሌሎቹን ለእኔ ምንም አይደሉም። ሌሎችን ከዚህ በፊትም ኢምራንን ጋር ተነጋግረንበታል። I think ከዛሬ 2 ዓመት በፊት ከዚህ በፊት ሲያወራልኝ ነበር። እንዲሁም ደግሞ እንዳልኩሽ ኤርሚያስ ቀን በቀን ነው የሚለው፣ ኤርሚያስ ቀን በቀን። ስለዚህ ብዙዎቹን ያወቅኩት እንደውም እሱ ስለሚያነባቸው ስልችት እስከሚለኝ ይሄ ሰው የሌላ ትምህርት አያውቅም እንዴ ከዚህ ውጪ ምን አብዷል እንዴ እስከ ማለት ደረስኩኝ። አንድ ሰሞን ሲነጋለት ገብረ መባጽዮን ይላል።
እኔ ቦልኬው ነበር።
ለምን ቦለክሽው?
አረ በጌታ ስም መሳቀቅ፣ የምር መሳቀቅ ነው።
እየተሳቀቅሽ ነው የቦለክሽው ማለት የምትሰሚው ነገር ግን ስህተት አለው። በነገራችን ላይ የሚያወራው ስህተት አለው ኤርሚያስ።
እኔ መጽሐፍ ቅዱስን በስርዓት አንብቤ ያልጨረስኩ ሰው ደግሞ ገድል ድርሳን፣ እኔ እኮ መጽሐፍ ቅዱስ አንብበውን 80 እንዳሉ በጣም ትልቅ ነው። ያን ሁሉ አንብቦ ጨርሶ ነው ሰው ግን ገድል ድርሳን እቀበላለሁ የሚለው በጣም ነው የሚገርመው።
እንዴ መዋረዳችን እኮ ነው ሊዱዬ፣ ሊዱዬ አንድ ሰዓት ያክል ከአምላክ የተባለው ተሳሳመ። እግዚኦ እግዚኦ እግዚኦ! አምላኬ ሆይ አታሳፍረኝ፣ አታሰማኝ። እንዴ አንድ ሰዓት ያህል የናዝሬቱ ኢየሱስ የኔ አምላክ እግዚኦ! ደግሞስ የሰዓቱ ብዛት አንድ ሰዓት ያህል አስባችሁት እንዴ? ወይኔ ጉዴ! እንዴ አዋረዳችሁን እኮ ምን ተጣሽ ምን ትያለሽ? አዋረዳችሁን። ይህን መጽሐፍ የጻፉ ሰዎች አዋረዱ። አንድ ሰዓት ያህል።
ዳኒ አትገላምጠኝ፣ ናግባ ዳኒ አትገላምጠኝ። እኔ አልቀበልም። ሰምተኝ ታውቃለህ።
ምን እሱ ራሱ አይቀበልም። አሁን ይሄን ብጠይቃቸው አብዛኞቹ አንቀበልም ነው የሚሉት። ነገር ግን ቤተክርስቲያኗ ደግሞ እንደማትቀበላችሁ እወቁ። ይሄን አንቀበልም ስትል ቤተክርስቲያኗ ደግሞ እናንተን ዳይ ውጡ፣ ምን ትሰራላችሁ እዚህ መናፍቅ ነው የምትባሉት። እውነቱን ለመናገር
ያ ጌታን ይከብዳል። እኔ እንጃ ማለት እኔ ክርስቶስን መንካታቸው ሌላው ነገር ትርፍ ነው።
አለመቀበል እኮ አይቻልም። ይህ መጽሐፍ ከወንጌል እኩል ነው ይላል። ሁለት ደግሞ
አይ እኮ አይቻልም፣ አይቻልም ሰምቻለሁ። ግን ተቻለ አልተቻለ እኔ የማንንም እንትን ፍቃድ አልጠይቅም።
የራሳቸው ጉዳይ። ክርስቶስ እስኪ አይቀበለኝ።
አይገርምሽም? ግን ሊዱዬ ይኸውልሽ እነዚህ ሰዎች ማለት ነው እዛ ገዳም ውስጥ ወይም ደግሞ እዛ ሀገር ሲኖሩ ኑሮ ሲመራቸው በቃ አንዱ ባላገር ተነስቶ የጻፈው ደብዳቤ የጻፈው እንትን ነው በቃ እንጂ ለእኔ እንደዛ ነው እንዴ። የኔ አምላክ ነው። አንድ ሰዓት ተኩል አንድ ሰዓት ሙሉ እንትን የተሳሳሙ እግዚኦ! ኧረ እባካችሁ ትቀልዳላችሁ፣ ያሾፋላችሁ ነው። በህልምህ ነው፣ በህልሙ ነው።
ያ እኔም በህልሙ ነው የሚል እኮ እየፈለግኩ ነበር እኮ መጽሐፉን ጠይቄ ጌታ የምር ይሆናል ብዬ ማለት።
እኔ ደግሞ ማለት ነው ዛሬ እውነት መልሱን አመጣላችኋለሁ። ይሄ ዮሐንስ 4 ላይ የተጠቀሰው ጥቅስ በትክክለኛ ሉተር እንደዛ ብሎት ከሆነ ሉተርን አልቀበልም። ማነው ሉተር? አራት እግሩን መብላት ይችላል ሉተር። ከነ ዮሐንስ ከነ ሐዋርያቶች በላይ አይበልጥብኝም። የኔ አምላክ እንደዚህ አይነት ነገር አላደረገም። የኔ ኢየሱስ የኔ መሲህ እንደዚህ ነገር አላደረገም። አይ ኢምራን፣ አይ ኢምራን፣ አይ ኢምራን፣ አይ ኢምራን፣ እኔ እኮ አሳበደኝ ይሄ ፈልፈላ የሆነ ልጅ። ትምህርት መቼ ነው የሚጀመረው? Guys፣ ትምህርት የሚጀመርበትን ቀን ንገሩኝ። የትም class የሚጀመርበት ቀን ናፈቀኝ።
ወይ ጉድ! ጭራሽ እየሄድሽ ትሰሚያለሽ። እኔ አሁን ዛሬ ለመጣው ራሱ
ትሰሚያለሽ። ገና ማታ አለን። ማታ ከኢምራን ጋር አለን። በነገራችን ላይ ነው፣ ቶሎ እንዳትቀሩ።
በ fake account ም ተደብቀው እያዳመጡ ያሉ ትላልቅ ሌሎች ቀጣፊዎች እንዳሉ አውቃለሁ።
የስላሴ አማኞች ስራ አስፈትቻቸው ስሜ
እና በጣም ይህ ምስጋና ከእህታችን ብቻ አይደለም ከእኛም ጭምር ነው።
ወንጌልን እንዲያስቀምጡ አድርጌያቸዋለሁ።
አረ ደግሞ በጣም በጣም ትልቁን ቦታ የሚይዘው
የስላሴ አማኝ ነን ባዮችን ወንጌልን ቁጭ አድርገው ነጠላቸውን እየቋጩ በቃ መቀነታቸውን እያጠበቁ ለእኔ ምላሽ ሲሰጡ እንዲውሉ አድርጌያቸውና ኡስታዞችና ሙስሊሞች ትምህርት ላይ ነው፣ ወንጌል አማኞችም ወንጌል እየሰበኩ ነው። እና
ስራ አላቸው። ወንጌል አማኝ ስራ አለው። የሚገርምሽ ኦፓል ጌታ ነመች ትናንትና ስጽፍ ነበረ፣ comment ስቆሰቁስ ነበረ። ጭራሽ እንዲያወሩ ስለኛ ምናምን ስለዚህ ስለ አየሩ ሁኔታ mute አድርጉኝ፣ ምንድን ነው የምታወራው ብለው ስራ አላቸው እነሱ። ቀጥይ።
ገድለ ሰዶማውያን ወንጌላቸውን ቁጭ አድርገው ለእኛ ለእያንዳንዷ ነገር ምላሽ ሲሰጡ እንዲውሉ አድርገናል። እና በእውነቱ የሰራችሁት ፍሬ ሲያፈራ እንደማየት ደስ የሚል ነገር የለም። ወቻ ጉድ እንዲህም ይደረጋል እንደሚል አጀንዳ ደግሞ በቅርብ ቀን ይሰጣችኋል ማለት ነው። እስከዛ ድረስ ግን እኔ በጣም ደስተኛ ነኝ። ወንጌል የሚባል ነገር አትነኩም ብዬ ቃል ገብቼ የላችኋል። ታስታውሳላችሁ አይደለ? እናንተ ኢየሱስ ያድናል፣ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የኢሳያስ ወንጌል ምናምን ነገር ትንቢተ ኢሳያስ የሚባል ነገር አትሉም፣ በቃ አትሉም። ስለዚህ እንዲሁ ነው ዘመናችሁ የሚያልቀው። እኔ በጣም ደስተኛ ነኝ። በቃ የሆነ ቦታ ላይ የሰራሁት ነገር የሆነ ቦታ ፍሬ አፍርቶ ሳይ በቃ ውፍ እላለሁ። ገባሽ? የምፈልገው ይሄንን ነው። Of course ለእናንተ ወንጌል አይመጠናችሁም። እንዲሁ የእኛ አጀንዳ አስፈጻሚ ከኛ ጋር ተፎካካሪ ፓርቲ ሆናችሁ ዘመናችሁ ይለቅ። ወንጌልን አስከብሬያለሁ እኔ። መጽሐፍ ቅዱስ ቃልሙም ሆነ እንዳትነካ፣ ሌሎቻችሁም ቃልሙም ሆነ የቃልሙም ሆነ ፓርቲዎች ወንጌል አይመጥናችሁም። ወንጌልን ወንጌል አማኞች ይሰብካሉ። እናንተ ቁጭ ብላችሁ የእኔን አጀንዳ ስታስፈጽሙ ለእኔ ምላሽ ስትሰጡ ትውላላችሁና አመሰግናለሁ። በርቱ። እስኪ እናዳምጣቸው። ወንጌል የኦርቶዶክስ የቁርጥ ቀን ልጆች ምን እያሉ ነው? የእምዬ ተዋህዶ ልጆች ምን እያሉ ነው?
የእናት ልጅ።
ተዋህዶ አልቻልኩም።
ነይ ተመለሽ እንጂ እናት ቤተ ክርስቲያንን ይዘሽ አትጥፊ። እንስማ እንዴ ጉድ ናት። አሁን በዚህ ሰዓት የደወለ ምን ይባላል? አይ።
ራእይ ነው፣ ራእይ ነው።
እውነትም ራእይ ወይ ጉድ! ሊዱዬ ማታ እንዳትቀርሺ፣ ኢምራን ቤት እንማራለን፣ እናስተምረዋለን፣ እንማራለን። እሺ የኔ ውድ ነይ ቶሎ እኔን ተከትለሽ እንዳትቀሪ። አሁን አንቺ ልብሴ ነሽ፣
ማን ነው ልብስሽ? ማን ነው ጎርስሽ? ስልክ ገብቶብኝ ነው።
አይ ሊዱን ነው፣ ሊዱን አላልኩም። ሊዱን ነው። ሊዱን ማታ ኢምራን ቤት ስገባ እንዳይበርደኝ ነይ ካጠገቤ አልኳት። ልብሴ ነች።
ድንገት ቢያድሩ ያለ ሙሙ ልብሱን አግማማው sperm ኡ።
የኦርቶዶክስን ጸሎት ስሙ።
የእኛ ውድ ነቢይ sperm ማ ግድግዳው ሳይቀር ተጠማ። የሙሙ ነገር ሲነሳ ሁሌም መሐመድ ይወሳ፣ ሁሌም መሐመድ ይወሳ።
እች ናት ኦርቶዶክስ። እች ናት።
መሐመድ ይወሳ፣ ቀደምቱም ቦታ መሐመድ ያንሳ፣ ዋንጫውንም መሐመድ ያንሳ።
እች ናት። እች ናት።
ሳሳ።
እች ናት ኦርቶዶክስ እንግዲህ።
ተክቢር ተክቢር። በጣም እናመሰግናለን ሙሴ። ድንቅ መንዙማ የወጣው በዚህ የተሄደበት
እነዚህ እኮ የጠነዙ የእንግዴ ልጆች ናቸው፣ ወራዶች።
አላሁ ሰዲ አላ ሙሐመድን ወልሐምዱሊላህ ሲራ አልሐምሲሌ ክራም ዴራ ተክቢር ትላ።
ይቺ ናት ኦርቶዶክስ።
ወንድማችን እናመሰግናለን በጣም።
ኑ በብርሃኑ ተመላለሱ።
እንግዲህ ግጥሙን የሰማችሁ አዲስ የመጣችሁ ሙስሊሞች ካላቸው፣ ሀሳቡን አንቀበልም የምትሉ ካላችሁ፣ የተሳሳተ ሀሳብ አለ ብላችሁ የምታምኑ ካላችሁ አንድ ቁጥር ጻፉ፣ guest ላኩ፣ እንቀበላለን። እንግዲህ ስድብ ነው ተሳደባችሁ የምትሉ ከሆነ መጽሐፍታችሁ ነው ነቢያችሁን የተሳደበው፣ መጽሐፍታችሁ ነው የነቢያችሁን ተግባራት የገለጠው።
እንዲህ ነው ለፍልሰታ ጾም ምስዋት የሚያቀርቡት ይሄንን ነው። ሽሮ ይበሉና ምስር ይበሉና
እንግዲህ መጽሐፍት ላይ ያለውን
ሽሮ ይበሉና ምስር ይበሉና በዝሙት ምስዋታቸውን ለስላሴ ያቀርባሉ። ኑ በብርሃኑ ተመላለሱ። ብርሃኑ ነጋ ፔኒሲዮን ወስደው ነው የሚደክሏችሁ። እንዳትሄዱ ሴቶች። በቃ እች ናት እንግዲህ ኑ በብርሃኑ ተመላለሱ። ገና ወንጌል የሚባል ነገር አትነኩም።
ወንዶችም ራሱ እኮ እነዚህ ጋር መሄድ የለባቸው። እነዚህ ግብረ ሰዶማውያን ናቸው፣ ይሄ ናቸው።
ነገር አይነኩም። በቃ እኔ ጠዋት ማታ አጀንዳችንን ቆጭ። አሁን ልክ ይሄን ሲጨርሱ ደግሞ ሌላ አጀንዳ ቆጭ እናደርጋለን። እሱም ለእሱ አጀንዳ ደግሞ መልስ ለመስጠት ቁጭ ብለው ጊዜ ሰጥተው ተመካክረው መጥተው ደግሞ መልስ ይሰጣሉ። ሌላ አጀንዳ እንሰጣቸዋለን። ምክንያቱም እኛ ራስ ገዞች ነን። ሙስሊሞች ዳዕዋቸውን እየቀጠሉ ነው፣ እያስፋፉ ነው፣ እስልምናቸውን እያስፋፉ ነው። ስለዚህ እኛ ራስ ገዞች እንደመሆናችን መጠን የምናራበው የገሃነም ጠቦቶችን ነው፣ የገሃነም ሙክቶችን ነው። እንዲህ ነው የምናደርገው። እኔ በጣም ደስተኛ ነኝ to be honest። በፍልሰታ ጾም ጾማችሁ እንግዲህ ከዝማሪያቸው ጋር ምስር በልተው ገባክ ጠላቸውን ተግተው በዝሙት ነው መላእክቶችና ስላሴዎች ከዙፋናቸው ተነስተው ነው የሚቀበሏቸው። ይሄ ጾም ደግሞ የማርያም ጾም ነው። የሚገርም ነገር እና በጣም ድንቅ ነው። 16 ቀኑን እንደዚህ ስጨርሱት ከዛ ደግሞ መስከረም ላይ የጽጌ ጾምም ሲጀምር እንደዛው እንጀምራችኋለን እና ስኬታማ ነው የምንሆነው። ምክንያቱም የኛ ለመኖር እናንተን እንዲተካ እንፈልጋለን፣ ምልምሎቻችን እንድትሆኑ እንፈልጋለን እና እጩነታችሁም ለዛ ነው የምንፈልጋችሁ። ደግሞም ተሳክቶልናል። ወንጌል መንካት የለባችሁም እናንተ። ወንጌልን ለወንጌል አማኞች እንሰጥና ይህች ናት ኦርቶዶክስ ርዕትት የማህፀን እመቤት፣ የዝሙት እመቤት፣ የስድብ እመቤት፣ ኑ በብርሃኑ ተመላለሱ። ይሄ ነው ብርሃኑ። ብርሃኑ ማለት ቃሉ ሙሙ ሆነ ማለት ነው። ብርሃኑ ማለት ምራቅ ስጋ ሆነ ማለት ነው። ስለዚህ በዚህ ብርሃን መመላለስ የሚፈልግ ሰው አለ ብዬ አላምንም። ገባችሁ አይደለ? ገድለ ሰዶማውያኖችን እያነበባችሁ የትም አትደርሱም። እና ቃልሙም ሆነ በጣም ነው የምናመሰግነው። አጀንዳችንን እያራመድክልን ነው። ክበርልን። በቀን በቀን አንድ ሁለት ቀን ደግሞ አረፍ ብለን ሌላ አጀንዳ እንሰጥሃለን። ለሱም ምላሽ ታመጣልክ። በቃ ከዛ አስቡት ቃልሙም ሆነ የሆነ ቀን ብድግ ብሎ ለሆነች ሴት ወይ ለሙስሊም ወይ ደግሞ ለዋቄ ፈና something ለማታምን ሴት ወንጌል ሲያስተምር ይሄንን ወስደን መንከፍተው። ለዚህ እኮ ነው እኛ record አድርገን የምናስቀምጥልህ እኮ አንተ ወንጌል የሚባል ነገር እኮ በአፍህ እንዳትነካከው ነው። ለዛች ሴት ክርስትና ማለት ይሄ ነው፣ ኢየሱስ ማለት ይሄ ነው፣ ኦርቶዶክስ ማለት ይቺ ናት ብለህ ለሰበካት ሴት እሱ ግን ይሄ ነው ውጤቱ እንላታለን። ኦርቶዶክስ ስትሆኝ የሚጠብቅሽ ይሄ ነው እንላታለን። ስለዚህ እኔ ወንጌል የምሰብኩ ወንጌል ሰባኪ ነን የምትሉ ሰዎች በሙሉ እንደ ቃል ሙሙ ሆነ እንደዚህ ወጥመድ ውስጥ እንድገቡ ነው የምፈልገው እና record እያደረግን የምናስቀምጠው ብንናገር ስለማያምኑ ትክክለኛ ማንነታችሁን እንደዚህ እንዲያዩት እንፈልጋለን። ገባችኋል? ገብቷችኋል? እናንተ በማቴዎስ ወንጌልና በኢሳያስ ትንቢት፣ በሉቃስ ወንጌል፣ በማርቆስ ወንጌል ልክ ተደብቃችሁ ልጅቷ ልትበሉ ስትሉ እኛ በውስጥ ኧረ ቆይ እስቲ አስቢበት እችን ነገር ስሚያት እንላለን። በፍልሰታ ጾም ጾም እንዴት እንደሚጾሙ ያት። እኛ እኮ ስጋችንን በጾም የምናደክም ሰዎች ነን። እኛ እኮ ለእግዚአብሔር አገልጋዮች ነን። አሄው የጾሙ ውጤት ዝሙት ነው። የጾሙ ውጤት የሰው አምላክ መሳደብ ነው። እኛን ስለሚፈሩ የሙስሊሞችን አምላክ መሳደብ፣ የሙስሊሞችን ነቢያት መሳደብ፣ ይሄ ለፍልሰታ ጾም የተደረገ መስዋዕት ነው። ስለዚህ እኛ እንፈልገዋለን። ለዚህ ነው record እያደረግን የምናስቀምጣችሁ። በነገራችሁ ላይ የኃጢአት ፍሬያችሁ በየቦታው እንዲወድቅ ይጠቅመናል። ከእናንተ ጋር እንነጋገር bro። የህዝብ ቅምጥ የሆነው እፎይ አሰራራቸው ከባድ ነው ብሏል እና እሱ ብቻ ነው የገባው። የሆነች ነገር ገብተዋለች፣ ግን አልተገለጠለትም። Anyhow እኛም አንፈልግም እንዲገለጥለት። ስለዚህ እንደዚህ በየቀኑ በተለይ ደግሞ እየተቀያየራችሁ ብትሰሩ ደስ ይለናል። ሰብሰብ እንድትሉ እንፈልጋለን። ከዛ ያደናችኋቸውን በሙሉ መልሰን የምናድነው በራሳችሁ ሀሳብ ነው። የፍልሰታ ጾምም የፋሲካ ጾምም አለን። እኛ ፋሲካን እንዴት እንደ ጾማችሁ ማስረጃ አለን፣ ሰጥተናል። አይተዋል፣ ሰምተዋል፣ ታዝበዋል። በብርሃኑ መመላለስ መጨረሻው የት እንደሆነ በደንብ አስረድተናል በማስረጃ። እናንተ ማሞ ሌላ መታወቂያው ሌላ እንደሆናችሁ ወንጌልን መጻፍና ማንበብ ስለምትችሉ ትናገሩታላችሁ እንጂ እንደማትኖሩት በማስረጃና በማረጋገጫ አሳይተናል። ስለዚህ የማይኖርን ሃይማኖት ሰው እምነቱ አድርጎ የማይታዘዝለትን አምላክ ሰው አምላኩ አድርጎ ሊቀበል አይገባም የሚለው መርሃችን ይሰራልናል ማለት ነው እና እናመሰግናለን፣ እናመሰግናለን። እኛ ለብሽሽቅ ብቻ አይደለም ይሄንን የምንጠቀምበት፣ ለግብም ጭምር ነው። ግብ ለማድረግም ጭምር ነው የምንጠቀምበት። ለብሽሽቅ ብቻ ከመሰላችሁ ተሳስታችኋል። ያው የሆነ ቤት የሆነ ቦታ ሹልክ ብለህ ሄደህ ለአንዲት ለማታምን ሴት አዲስ ኪዳን እኮ ይሄ ነው፣ ኢየሱስ እኮ ማለት ይሄ ነው ስትል እሱ ኢየሱስን ተቀብሎ አዲስ ኪዳን አማኝ ሆኖ ኦርቶዶክስ ሆኖ ይሄ ነው ማንነቱ፣ እንዲህ አይነት ወንድም፣ እንዲህ አይነት ባል፣ እንዲህ አይነት ሰው እንዲኖርሽ ትፈልጊያለሽ ወይ ትፈልጋለህ ወይ ብለን እኛ ምርጫ እናቀርባለን። እሞሟቸውን አንይዝም እና ለፍቶ መና እንድትሆኑ ነው እኔ የምፈልገው። 665 ፍላጎቱ ያ ነው። የዘራችሁት ልክ ዝናብ እንደምታው አዝመራ እንዲበላሽ ነው የምንፈልገው በራሳችሁ ሀሳብ እስቲል ነው። ለዛም ነው record የምናደርጋችሁ የምንከታተላችሁ ማለት ነው። ነገ በዚህ አፍህ ስለ ኢየሱስ ስታወራ ይሄ አፍህ ምን ተናግሮ እንደነበር እንናገራለን። እኛ ራስ ገዞች ነን። በዲሞክራሲና በነጻ ፍቃድ ነው የምናምነው። ስለዚህ support አድርጉ። ቁጥር 3 ቁጥር 4።
ኦፓል ይሰማል እንዴ? ይቅርታ ግን
ምን ልታዘዝ? ውድ ቀጥል።
ኦፓል ይሰማል?
ይሰማል ይሰማል።
ማለት እምነትሽን ለይተሽ ብትነግሪኝ ደስተኛ ነን። ምክንያቱም አንቺ ሙስሊሞች እያሰደብሽ ስለሆነ።
አላሰደበችንም። ከእሷ ጋር አውራ አሉ።
ፈይሰል አንተ እግዚአብሔር ይኸውልህ ልቦና ይስጥህ ፈይሰል።
አላሰደበችም፣ አላሰደበችም።
እግዚአብሔር አምላክ መልአኩ ሚካኤል እንኳን እግዚአብሔር ይገስጽህ ነው የሚለው።
እናንተ
አንተ እግዚአብሔር ልቦና ይስጥህ ፈይሰል።
ሰማኝ። አላሰደበችም። ልቦናዬን ተወውና ከእሷ ጋር ጨርስ።
እሺ ችግር የለውም።
አትግቡ እዚህ ውስጥ። ቆይ ቀጥል አንተ። እኔ አንድ ነገር ልንገርህ፣ አንድ ያዳምጠኝ።
በዚህ ምድር ላይ ስሚኝ፣ ይኸውልሽ በዚህ ምድር ላይ በጣም ጥቂት
እኔ የቃላት ጨዋታ አልወድም። እስልምና መሳደብ አፍ መፍቻችሁ ነው። በእኔ ምክንያት አይደለም የምትሳደቡት። እስልምናን ያልተሳደባችሁበት ቀን የለም። Post ኦቻችሁ ይናገሩ። ማንም ሰው እንዳያወራ በእኔ ጉዳይ ላይ ገባክ? Post ኦቻችሁ እንዳታነሳ mute ን የእፎይና የአሪዲያይን post ኦቻችሁ የነበራችሁ ውይይት በየቤታችሁ ያወራችሁት ምስክሮች ናችሁ። በእኔ ምክንያት አይደለም እስልምና የተሳደባችሁት። አንድ ሳምንት አይሆነንም የተጣላ ነው። ስንጣላ እኔ ግብረ ሰዶም ናት ብላችሁ ነው። ስንጣላ እኔ የራቁት ቪዲዮ ለቃችሁ ነው። ስንጣላ እኔ ያላደረኩትን ነገር አድርገሻል ብላችሁ ነው። እስልምናን መሳደብ አፍ መፍቻችሁ የገቢ ምንጫችሁ ነው። ላለፉት 4 ዓመታት ቲክቶክ ላይ ዞር ዞር ብትል በሺ የሚቆጠሩ record ኦች ለመስማት የሚዘገነኑ፣ የሰው ሞራል የሚነኩ፣ የአማኞችን ስነልቦና የሚጎዱ ነገር አድርጋችኋል። በእኔ ምክንያት ስድባችሁን
ምረጪ ነው ሀሳቤ፣ ወይ ከአምላክ ጋር ወይ ከአጋንንት።
አንድ አዳምጠኝ። በእኔ ምክንያት እዚህ ውስጥ እንዳገባ ጀነራል አልነገረችኝም እንዳትል፣ በእኔ ምክንያት እስልምናን ድጋሜ ትሳደቡ የሰደባችሁትን ድጋሜ revision ታደርጉት ይሆናል እንጂ እስልምናን በእኔ ምክንያት አይደለም ትሰደቡት። ገባክ ሰው? ስለዚህ እንደማንተዋወቅ ይህን ያህልም እኮ ህሊና አላችሁ አይደል?
እስልምናን እኛ አንሰድብም፣ መጽሐፍ እናነባለን ነው የምልሽ። ማንኛውም ሰው መጽሐፍ ያነባል። ያለ ማስረጃ ደግሞ አይወራም። እፎይ ከፈለግሽው ራሱ ይመጣል። ምንም ችግር የለም።
ማነው እፎይ?
አታውቂዋለሽ። ኧረ
እኔ ምን አገባኝ?
እግዚአብሔር አምላክ እጁን የዘረጋበት እፎይ ይባላልሽ።
አምሳ ሙሙ ያለው ማለት ነው። የማህፀኑ ባላባት እግዚአብሔር የባረከው ማህፀን
ይገልጣል። እውነት ይገለጣል ሁልጊዜም። አንደኛ መሽቶ አያውቅም። ገብቶሻል?
ማህፀን እንዲሰበስብ ነው እግዚአብሔር የባረከው። 50 ማህፀን እንዲሰበስብ
እግዚአብሔር ባርኮታል። ልጁ ስንት ሰዎችን ከሞት ወደ ህይወት አሻግሯል። ልንገርሽ እንጂ እንደዚህ አይነት ቆሻሻ አይነት ቃሎች እኮ መናገር በጣም ይደብራል። ታውቂያለሽ? ሙስሊሞች ራሱን ቁጭ ብለው መስማታቸው የሚያስደስታቸው ከሆነ ችግር የለውም። እኛ ክርስቲያኖች ግን በመንፈስና በእውነት ነው የምንኖረው። እኔ በነገራችን ላይ ማንም ወንድሞቼ ናቸው፣ ችግር የለብኝም። ሊዱ እህቴ፣ እኔ እህቴ ሊዱ በጣም እቆረቆራለሁ። ምክንያቱም አንቺ ክርስቶስ የሚሰደብበት ቤት ምን አይገባኝም። እኔ ክርስቲያኖች ክርስቶስ የሚሰደብበት ቤት እንደዚህ ማሰደባችሁ በራሱ አግባብነት አይደለም። ወንድሞቻችሁ መሰደብ የለባቸውም።
ሴቶች ራቁት
ፈይሰል
ሁለት ሴቶች ራቁት ቪዲዮአችሁ፣ ሙሉ ቪዲዮአችሁ። አንድ ሴት ድምፅሽ እጃችን ላይ ነው ያለው። ይህንን ጥሪ ካቀረብንላችሁ ከ5 ወር በፊት ነበረ፣ አልጠቀማችሁበትም። እሱም ብቻ ሳይሆን አላረፋችሁም። Still እየሰደባችሁ still ድራማውን አሁንም እየሰራችሁት ነው። ከነገ ጀምሮ አንዳንድ እያልን እንለቀዋለን ቪዲዮን፣ አንዳንድ እያልን ፎቶውን እንለቀዋለን። ሌላው ይማርበታል።
እኛ ደግሞ ታግሰናል። ክርስትናችን ይህን አያስተምረንም። ክርስትናችን ሰውን በሰው ፊት አሳቅ ወይም አዋርድ የሚል ሃይማኖትም አይደለም። ነገር ግን እንድትመለሱ በተደጋጋሚ ጥሪ አቅርበናል። እንድናግዛችሁ፣ okay፣ እንድናግዛችሁ። ሰው ናችሁ፣ ልትሳሳቱ ትችላላችሁ። So ያንን ነገር እንትን እንድንላችሁ ፍቀዱልን ብለን እኛን ባለማመናችሁ የሚደርስባችሁ ነገር ነው ማለት ነው። ስለዚህ እኔ ይኸው ማንም እንትን እንዲለኝ አልፈልግም። ዛሬ የተናገርኩት ላይ ቀድሜ የከፈትኩት ለምንድን ነው? በውስጥ መጥተው ያንን ነገር አውቀው በቃ ይህንን ነገር አድርጌያለሁ ማማዬ ምናምን ብለው ከጻፉ አል post ኡም of course። አይ ይ post ቱት፣ መረጃው እኛ ጋር እነሱ ጋር አልደረሰም አውቀው ነው ብለው የሚሉ ከሆነ አርሴማን ነገ post ተዋለሁ። ነገ በእኔ account ላይ ታገኙታላችሁ post ኦቹን ማለት ነው ከነስማቸው። ያንን ፎቶ ያንን ቪዲዮ የሚለቁ ሰዎች ከነስማቸው።
ዋና target ኣችን ነውረኛ ኡስታዞቻችሁን መምታት እንጂ የእናንተን ፎቶ መልቀቅ አይደለም። ነውረኛ ኡስታዞቻችሁ ናቸው ይህንን ፎቶ የላኩልን። እንዴት ላኩልን? ምን ችግር አለው? የአንቺ ቢያዝ የከሌም እኮ ልካልኝ ምናምን።